ሰላም እንደምናችሁ አድማጭ ተመልካቾቻችን፣ ይሄ ከኦኤምኤን በአማርኛ አንዳንድ ጊዜ የሚቀርብ የጋዲሰራ በዶሪ ፕሮግራማችን ነው። ዛሬ አንዳንድ ወቅታዊ ጉዳዮች ላይ ልንነጋገር ቀርበናል። በዋናነት የምንነጋገርበት ጉዳይ ሰሞኑን እንደ አዲስ ብቅ ያለው የፍንፍኔ ጉዳይና የቁቤ አፋን ኦሮሞ ጉዳይ ይሆናል። ግን በአጠቃላይ የምናተኩርበት context ምንድን ነው? ነባርና አዲስ የሆኑ አጀንዳዎችን የወያኔ መንግስት እንደ አዲስ ይዞ በመቅረብ ህዝቦችንና አንዳንድ ቡድኖችን ለማጋጨት እያደረገ ያለውን ጥረት ላይ እናተኩራለን። ዛሬ በዚህ ጉዳይ ላይ ከኔ ጋር ሆነው ሀሳብ ለመስጠት የቀረቡት ፕሮፌሰር ሕዝቅኤል ገቢሳ እና ጀዋር መሐመድ ናቸው። እኔም ታና ሀብቴ ነኝ። ከኛ ጋር ቆዩ ብለን እንጋብዛቸዋለን። መጀመሪያ እስኪ ወደ አዲስ አበባ ስንገባ ሰሞኑን እየተስፋፉ ያሉ ከስልጣን ላይ ካለውን ቡድን ይሁን ከየትም ይሁን እየተስፋፉ ያሉ ከመስመር የወጡ ትክክለኛ አስተሳሰብን ያልያዙ ሀሳቦች ፍንፍኔን በተመለከተ እየተስፋፉ ነው። በመጀመሪያ እሱ ላይ እንነጋገራለን። ከዛ በኋላ ኦሮሚያ ራሱ የኦሮሞ ህዝብ ፍንፍኔን በተመለከተ ያለው ጥያቄ ምንድን ነው? ለምንድን ነው ጥያቄስ የሚኖረው በፍንፍኔ ላይ ለየት ባለ መልኩ የሚለውን እናወራና የኦሮሚያ ጥያቄ ደግሞ የኦሮሞ ህዝብ ጥያቄ ደግሞ ሌሎቹን ህዝቦች ያስፈራል ወይ የሚለውን እናያለን። ከዛ በኋላ ወደ ቁቤ ጉዳይ እናልፋለን። የቁቤን ቅደም ተከተል በኦፒዲዮ የሚመራው የኦሮሚያ መንግስት alphabet ኡን order ኡን ድሮ ከነበረበት ቦታ አንስቶ ለመቀየር እየተዘጋጁ ነው። ስለዚህ እሱንም ምን አይነት ስራ እንደሆነና ህዝብ በዚህ ጉዳይ ላይ ምን ማወቅ እንዳለበትና ምን እየተሰራ እንደሆነ ይህንን እንነጋገራለን። ከዛ በላይ ደግሞ የቁቤ ጉዳይ ለምን ትልቅ ነገር ይሆናል? እንዴት የአልፋቤት ቅደም ተከተል የፖለቲካ ጉዳይስ ለምን ይሆናል? ለምንስ ትልቅ ጉዳይ ይሆናል? የሚሉ ነገሮችን አንስተን እናወራለን። ከኛ ጋር ሁኑ ብዬ ጋብዛችኋለሁ። ፕሮፌሰር ሕዝቅኤል እና ጀዋር እንኳን ደህና መጣችሁ። እሺ፣ ወደ መጀመሪያው ጉዳይ እንግባ። እስኪ ፍንፍኔን በተመለከተ ሰሞኑን በስፋት በተለያዩ website ኦች ላይ፣ በ social media ላይ፣ አንዳንድ አማርኛ ተናጋሪ ሚዲያዎችም እያወሩ ያሉት ጉዳይ አለ። በተለይ የኦሮሞ ጥያቄን በተመለከተ የኦሮሞ ሕዝብ በማያውቀው መልኩ ተቀርጾ በጣም በስፋቱ እየተወራ እንደሆነ ይታወቃል። ምንጩ ምን እንደሆነ በሂደት እናወራለን። እስኪ መጀመሪያ ወደ detail ኡ ሳንገባ እነኚህ ሀሳቦች እስኪ በስፋት እየተወሩ ያሉ ኦሮሞ በፍንፍኔ ላይ ይህንን ጠየቀ፣ የጠየቀው ጥያቄ ደግሞ በዚህ በኩል በዚህ በኩል አዲስ አበባን ይጎዳል፣ ሀገሪቷን ይጎዳል ተብሎ በስፋቱ እየተወራ ያለ ነገር እስኪ መጀመሪያ አጀንዳዎቹን እናንሳቸው። ምን ምንድን ናቸው? እስኪ ፕሮፌሰር ሕዝቅኤል ካንተ ልጀምር።
አመሰግናለሁ። ያለው ብዙ ነው፣ ብዙ ነገር ነው የሚነገረው ስለ ፊንፊኔ። ዝርዝሩን ወደ ኋላ ልንገባበት እንችላለን። ነገር ግን ሁለት ነገሮች ማንሳት እፈልጋለሁ በዚህ ላይ። አንደኛ ፊንፊኔ በኦሮሚያ ክልል ውስጥ ስላለ ኦሮሚያ በፊንፊኔ ላይ ያለው ጥቅም ያስፈልገዋል የሚባለው ነገር መሰረታዊ የሆነ የፌዴራል አሰራር ነው። የአማራ ክልል በባህር ዳር ላይ ልዩ ጥቅም አለው ወይ የሚል ጥያቄ አይነሳም። ወይም የትግራይ ክልል በመቀሌ ላይ ልዩ ጥቅም አለው የሚል ነገር አይነሳም። የኦሮሚያ ዋና ከተማ ፊንፊኔ ነው። እርግጥ ነው ፊንፊኔ የዓለም አቀፍ ድርጅቶች መቀመጫም ነው። የኢትዮጵያም የፌዴራል መንግስቱ መቀመጫ ነው። ይሄ ከሌሎች ለየት ያደርገዋል። ከኦሮሚያ አስተያየት ግን፣ ማለት ከኦሮሚያ መንግስት ክልላዊ መንግስት አስተያየት ግን ዋና ከተማው ነው። ስለዚህ ዋና ከተማ ውስጥ የተለየ ጥቅም አለው ወይ የሚለው ጥያቄ ገና ከመጀመሪያውም ሲነሳ መነሳት የሌለበት ጥያቄ ነው። ለእነዚህ ሁለት ምክንያቶች ካልሆነ በስተቀር የኢትዮጵያም የፌዴራል መንግስቱ መቀመጫ መሆኑና የዓለም አቀፍ ድርጅቶችን መቀመጫ ከመሆኑ በስተቀር መነሳትም ያለበት ጥያቄ አይደለም። ለምንድን ነው የኦሮሚያ ክልል በፊንፊኔ ላይ ጥያቄ ያለው የሚለው።
በዚህ ምክንያት ነው ልዩ ጥቅም የሚባለው። እና ዋናው ነገር የሚፈራ ነገር መሆን አልነበረበትም። ይሄ ነገር የኦሮሚያ ክልል በዋና ከተማው ውስጥ ወይም ክልሉ ከዋና ከተማው ጋር ያለው ግንኙነት በህግ እንደሚወሰን በህገ መንግስቱ ውስጥ የተደነገገ ነገር ነው። ይሄ ነገር ለ25 ዓመት በህግ መውጣት ነበረበት፣ አልወጣም። ነገር ግን በፍንፍኔ ውስጥ የሚኖሩ ሰዎች በተለያዩ ፕሮፓጋንዳዎች ምክንያት ፍርሃት እንዲኖራቸውና ይሄ ህጋዊ የሆነ፣ ህገ መንግስታዊ የሆነ፣ ተገቢ የሆነ፣ በሌሎች የአገሪቱ የፌዴራል units ውስጥ የማይነሳ ጥያቄ ቢነሳ መከራ ለምን እንደሚሆን ለመገመት አያዳግትም። ምክንያቱም ይሄ ችግር አለና ነው። ነገር ግን መታወቅ ያለበት አሁን ለምንድን ነው ይሄ ነገር የመጣው የሚለው ጥያቄ ነው ያነሳኸው። አሁን የመጣው ከአለፈው 2 ዓመት በኋላ የኢህአዴግ መንግስት፣ በኢህአዴግ መራሹ መንግስት ከፍተኛ ችግር ውስጥ ገብቶ ነው ያለው። ስለዚህ በጦር ኃይል ያልቻለውን በፕሮፓጋንዳ፣ ህዝብን ከህዝብ ጋር በማጋጨት፣ የኦሮሚያ መሰረታዊ የሆነ ጥያቄ የማያስነሳ ጥያቄ በሚነሳ የመብት ጥያቄ በሚያነሳበት ጊዜ ሌሎችን ለመግፋት፣ ሌሎችን ለማጥፋት፣ ለራሱ ብቻ እንደሚሰራ አድርጎ ማቅረብ አንድ ተስፋ የቆረጠ መንግስት የሚያነሳው የፍርሃት ጥያቄ ነው። ስለዚህ በአጠቃላይ በአሁን ሰዓት ይሄ ነገር መነሳቱ፣ በዝርዝሩ ውስጥ አንገባ እንዳልከው፣ መነሳቱ ይሄንን ነው የሚያመለክተው። የመንግስት desperation ነው። የተቻለውን የሚችለውን ነገር ሁሉ እየላከበት ነው። ሁለተኛው ነገር ደግሞ እነዚህ ፕሮፓጋንዳዎች በየቦታው ተነስተው ስላለ ቀድመው የነበረ ፍርሃት በህዝብ ዘንድ አለ። በትክክል አለመገለጹ፣ የኦሮሚያን ጥቅም በትክክል የሚገልጽ አካል አለመኖሩ፣ ይህንን የሚያረጋግጥ አካል ከፖለቲካ ውጭ በሆነ መንገድ የህዝብ መብት ምን መሆኑን እያወቀ በንግግር፣ በመግባባት፣ በመቻቻል እንዳይሰራ ለህዝብም የሚገልጽ አካል አለመኖሩ ነው የሚመስለኝ። ስለዚህ በአጠቃላይ ተስፋ የቆረጠ መንግስት የሚያደርገው ስራ ነው አንድ። ሁለተኛ ደግሞ ያለውን ነገር የሚገልጽ ህዝብ አለመኖሩ፣ በእነዚህ ምክንያት ነው እችን ቀዳዳ እና እችን ሁኔታ ተጠቅመው የፖለቲካ ዓላማን ለማራመድ የሚፈልጉ ወገኖች ስላሉ ነው የሚመስለኝ።
ጀዋር፣ እስኪ ወደ አንተ ልምጣ። እነኚህ እየተስፋፉ በስፋት እየተወሩ ያሉ ሀሳቦች ፍንፍኔን በተመለከተ በተለይ ከቅርብ ቀናት ወደዚህ የአማርኛ ተናጋሪ የጽሁፍና የድምፅ የምስል information እየተስፋፋ ነው። እስኪ ይዘታቸው ምንድን ነው? እስኪ ምንድን ነው የኦሮሞ ህዝብ ጥያቄ ነው ብሎ ሳይቀርጻቸው ወይ ደግሞ የኔ ፍላጎት ነው ብሎ ሳይናገር በስፋት እየተወሩ ያሉ ጉዳዮች ምንድን ናቸው? እስኪ ለምንድን ነው የተነሱት እነኚህ ጉዳዮች?
I think መነሻው እንግዲህ እንደሚመስለኝ የዛሬ ሳምንት ነው፣ ከ10 ቀን በፊት ጠቅላይ ሚኒስትሩ ነቀምቴ ላይ ንግግር ሲያደርጉ በፊንፊኔ ላይ የኦሮሚያ ክልል ያለው ልዩ ጥቅም ማለትም በፌዴራል ህገ መንግስት አንቀጽ 49/5 ላይ የተቀመጠው ፓርላማው የዘንድሮ ዓመት ስራውን አጠናቆ ለክረምት ከመበተኑ በፊት ማለትም ከሰኔ 30 በፊት አቅርበን ፓርላማው ላይ እናስወስናለን የሚል ንግግር አድርገው ነበረ። ያን አድርገው ከጥቂት ቀናት በኋላ document ኦችን ሳይሆን ሀሳቦቹን አሾልከው ለተለያየ ሚዲያ መላክ እንደጀመሩ ነው የምረዳው። ከዚህ ውስጥም በጣም insightful የሆኑ፣ በጣም sensational የሆኑ፣ ሰዎችን ሊያስቆጡ ይችላሉ፣ የተወሰነ የማህበረሰብ ክፍልን ሊያስቆጡ ሊያስኮርፉ ይችላሉ የሚሉ ነገሮችን መዘው መዘው ነው የላኳቸው። እንደሚመስለኝ ህወሓት ራሱ ነው የላከው ነው የሚመስለኝ። ከተለያዩት ነገሮች እንደምናየው ትዝ ካለ የዛሬ 2 ወር አካባቢ እኛ document ኡን አግኝተነው ነበረ። Draft ኡ proposal ኡ አግኝተነው ሰፊ ውይይት ተካሂዶበት ነበረ። ያ ውይይት በጣም ሰፊ ውይይት በተለይ ከኦሮሞ ወገን ከፍተኛ ውይይት ከተካሄደበት በኋላ የኛ አይደለም ብለው ወደ መካድ የሄዱበት ሁኔታ ነው ያለው። ከዛ በኋላ ያኑ document እያሻሻሉ ሲወያዩበት ቆይተዋል። እንደሚመስለኝ በቅርብ ጊዜ ወደ ሚኒስትሮች ምክር ቤት ከዛም ወደ ህግ አውጪው አካል እንደሚላክ ነው እየተወራ ያለው። ሆኖም ግን ያቀረቧቸው ነገሮች፣ ለተለያዩ ሚዲያዎች እና ግለሰቦች የላኳቸው document ኦች ምን አይነት ናቸው? እንዴት ነው sensational ሊሆኑ የሚችሉት ብለን አንዳንድ ያነሷቸውን ነጥቦች እንውሰድ። ለምሳሌ በአጠቃላይ አዲስ አበባ ወይ ፊንፊኔ ለኦሮሞዎች ልትሰጥ ነው የሚል ነው አመለካከቱ። በዛ ከተማ ውስጥ ያለው ህዝብ almost እንደሚባረር፣ second class citizen እንደሚሆን ነው ያስቀመጡት። አንዱ ለምሳሌ በአዲስ አበባ ውስጥ የሚኖሩ ኦሮሞዎች መሬት ከሊዝ ውጪ ይሰጣቸዋል፣ ኦሮሞ ያልሆኑት ደግሞ ሊዝ በእጥፍ መክፈል አለባቸው የሚል ድንጋጌ አለው ይላል። ከዛው ጋር ተያይዞ የአዲስ አበባ መስተዳድር ከንቲባ ወይም ምክትል ከንቲባው እንዲሁም በክፍለ ከተማ ደረጃ ያሉት ኃላፊው ወይም ምክትል ኃላፊው ኦሮሞ መሆን አለባቸው የሚል ነጥብ እንዳለው ነው የቀረበው ሲቀርብ የነበረው። ከዛ አልፎ የአዲስ አበባ ወይም የፊንፊኔ የስራ ቋንቋ አማርኛ ሙሉ በሙሉ ተወግዶ በአፋን ኦሮሞ ብቻ ይሁን የሚል እና እነዚህን የመሳሰሉ ናቸው። እና እነዚህ ነጥቦች ስትወስዳቸው of course በጣም threatening፣ የሚያስፈሩ፣ የሚያስነግጉ ናቸው። እና ከዚህ ረገድ አንስተን ስናየው መራገቡም መደናገጡም በጣም understandable ነው። በተወሰነ ደረጃ ህወሓት የተሳካለት ይመስለኛል። ሁለት በጣም የሚገርም ነገር ነው ያደረገው። እነዚህን ሀሳቦችና document ኡ እነዚህን ሀሳቦች ነው ያለው። ኢህአዴግ በቅዳሜ በሚያደርገው ውይይት ይሄን ያቀርባል ብሎ በጣም ሚዲያዎች እንዲያጋንኑት ካደረገ በኋላ እሁድ ላይ ደግሞ እነዛ ሀሳቦች reject ተደርገዋል፣ ውድቅ ተደርገዋል አለ። እንደዚህ አይነት document እንግዲህ በኢህአዴግ ቀረበ፣ ለኢህአዴግ ምክር ቤት ለ central ኮሚቴው ቀረበ። Central ኮሚቴው ተወያየበትና ውድቅ አደረገው። አቅራቢ ኢህአዴግ፣ አውዳቂ ኢህአዴግ። ግን ያስወደቀው ማን ነው ብሎ ደግሞ ሲያስቀምጠው ብአዴን ነው። በትልቁ በቃ የተቃወመው፣ በጣም የተቃወመው ብአዴን ነው። ከዛ በመቀጠል ህወሓት ብሎ ከዛ የደቡብ ፓርቲ ደግሞ አይ እሱ ምን ላይ እንደነበረ አቋሙ አልታወቀም የሚል ውይይት ነው። የኢህአዴግን አሰራር እንግዲህ ጥርሳችንን ነቅለንበት ሽበታውን ማውጣት የጀመርንበት ነው፣ እናውቀዋለን። አንድ ነገር እንዲህ አይነት ውይይት ከመቅረቡ በፊት ከላይ ተወስኖ ህወሓት ወስኖ ጨርሶት ነው ለፓርላማ ውይይትም ሆነ ለኢህአዴግ ምክር ቤት ውይይት የሚቀርበው። እና እንደዚህ በጣም sensitive የሆነ issue ልክ ክፍት አይነት ውይይት ለኢህአዴግ ምክር ቤት ቀርቦ በኢህአዴግ ምክር ቤት ላይ ብአዴን ሽንጡን ገትሮ ተከራክሮ እንዲወድቅ አደረገው የሚለው ነገር አላማዋ ምን እንደሆነች መቼም ኢትዮጵያን ፖለቲካ በህልሙም ቢሆን እንዲሁ በእንቅልፉም ቢሆን የሚከታተል ሰው በደንብ ይረዳዋል። አላማው በጣም ቀላል ነው። በአላማው በአንድ ወገን መጀመሪያም ራሱ ኦሮሞዎች ሊነጥቋችሁ ነው፣ ከተማውን ሊወስዱት ነው፣ ሊያባርሯችሁ ነው፣ ከንቲባ የሚሆኑት እነሱ ናቸው፣ እነሱ መሬት በነፃ ይወስዳሉ፣ እናንተ እጥፍ ትከፍላላችሁ ማለት ሌላውን ብሔር ብሔረሰብ በተለይ ደግሞ አማራውን የማስበርገግ አላማ እንዳለው ነው ወጣው። ከዛ በኋላ ደግሞ አማራውን አርብ ዕለት ካስበረገገው በኋላ እሁድ ዕለት ኦሮሞውን ጭራ ማስነቀል ነው የሚፈልገው። ምንድን ነው የሚፈልገው? በጣም እኮ ሊሰጣችሁ የታሰበውን ጥቅምና መብት፣ ያን በጣም special ጥቅምና መብት እነዛ የአማራ ፓርቲ ሽንጡን ገትሮ በመከራከሩ ከዛ ደግሞ ህወሓት በመደገፉ ውድቅ ሆነ። ስለዚህ ኦሮሞ የአማራ ፓርቲ ላይ ያፈጥበታል፣ ህወሓት ደግሞ በአማራ ይወደዳል። እንዲህ አይነት ያረጀ የጃጀ አይነት የፖለቲካ ቁማር ነው ለመጫወት የፈለጉት። የኦሮሞ ህዝብ ያቀረበው ጥያቄ ብቻ አይደለም። ይሄ በህገ መንግስቱ የተቀመጠ ለረጅም ጊዜ ሲጓተት የነበረ ጥያቄ ነው። የኦሮሞ መሪዎች በ1991፣ ከዛ በኋላ በ1995 ህገ መንግስቱ ሲጸድቅም፣ ከዛ በኋላ በመጫ ቱለማ ለምሳሌ በ2003 2004ም፣ አሁንም ቢሆን የኦሮሞ ምሁራን፣ የኦሮሞ መሪዎች፣ የኦሮሞ ህዝብ በፊንፊኔ ላይ ያለው ጉዳይ እንዴት መፈታት አለበት የሚለው ፍትሃዊ በሆነ የአዲስ አበባ ማህበረሰብ እዛ ውስጥ የሚኖር ህዝብ መብትና ጥቅሙ በሚከበርበት እንዲሁም ደግሞ የኦሮሚያና የኦሮሚያ ክልል መብትና ጥቅም ባማከለ ሁሉን ሊያስማማ በሚችል ሁሉን ሊጠቅም በሚችል እንዲፈታ።
ወደዛ እንመለሳለን። ቆየኝ፣ እሱን በጥልቀት ልናወራ ነው። ምክንያቱም የኦሮሞ ህዝብ ጥያቄ ምን አይደለም የሚለውን አንስተን ትንሽ ከተወያየን በኋላ ደግሞ ጥያቄው ምንድን ነው ወደሚለው እንመለሳለን። እቺን እንጨርስ ብዬ ነው። እና በነገራችን ላይ የወያኔ መንግስት በእንደዚህ አይነት ተንኮሎች በጣም እንደሚታወቅ ኢትዮጵያ ውስጥ የሚኖር ብቻ ሳይሆን ከኢትዮጵያም ውጭ የሚኖሩ የኢትዮጵያ ሰዎች የሚያውቁት ይመስለኛል። ትልቁ ምሳሌ 2005 ምርጫ በኢትዮጵያ 97 ሳይደርስ ወራት አስቀድሞ መለስ ስልጣን ሊለቅ ፈልጓል የሚለው ወሬ አገርን እንደሞላ፣ ይሄንን ደግሞ ተፈራ ዋልዋ ነው የተናገረው ተብሎ ተፈራ ዋልዋ በትንሽ ነገር በመጠጥ ተሸንፎ ለጓደኞቹ ሹክ እንዳለና ይሄ ወሬ እውነት እንደሆነ ተደርጎ የውጭ ሚዲያዎች ሳይቀሩ በጣም ከተራገበ በኋላ በቃ ምርጫው ሲመጣ መለስ ለመውረድ አስቧል ከስልጣን ተብሎ መጨረሻ ላይ ይሄ ነገር አገር ከደረሰ በኋላ በቃ እኔ ፓርቲ ከለቀቀኝ እሄዳለሁ ግን ፓርቲ አልለቀቀኝም በሚል ነገሩ በዛው ተዘጋ ማለት ነው። ራሳቸው በራሳቸው ሚዲያ ተናግረው ሰውን የማያሰሙትን ነገር ሰው የሚሰማውን ሚዲያ ፈልገው ማሽለኩ እሱ በጣም የሚታወቅ ነገር ነው። እስኪ ወደ context ኡ እንምጣ። እነኚህ ጉዳዮች በምን context ነው የሚታዩት? በምን ርዕስ ስር ነው የሚታዩት? እንደዚህ አይነት ውጥንቅጡ የወጣ ባለቤቱ ሳይናገር ለህዝቡ እንደ ጠላት የሚቆጠር መንግስት ነኝ ብሎ ህዝብን እየገደለ የሚኖረው አካል አጀንዳዎችን እየቀረጸ ለአንዱ ሚዲያ እየጎረሰ አንዱን እየገፋ አንዱን እያመጣ የሚሄድ ሀገርን የሚመራበት ሁኔታ በምን ስር ነው የሚታየው? ይሄንን እንዴት ነው የምታየው? እስኪ ፕሮፌሰር ሕዝቅኤል።
አሁን ዝርዝሩን ጀዋር የተናገረው ጥሩ ነው ለአድማጮች እንዲገባቸው። ነገር ግን ይህን ያህል ቦታ የሚሰጠው ነገር አይደለም። አሁን ለምሳሌ ሊዝ ለኦሮሞዎች በነፃ ሆኖ በሌላው ሰው ህዝብ ላይ ግን በእጥፍ ይሆናል የሚባለው አእምሮ ያለው ሰው ሊቀበለው የሚችል ነገር አይደለም። ህጋዊ አይደለም፣ ሞራላዊ አይደለም፣ ታሪካዊ መሰረት የለውም። ምን ጊዜም አልተባለም። በ1991 ላይ አልተባለም። የኦሮሞ ነፃነት ግንባር በመጣበት ጊዜ መሪዎቹ ይሄንን አላሉ። ከዛ በኋላ ስለ ኦሮሞ የሚናገር ሰው ሁሉ ለሌላው ለኦሮሞ ነፃ አድርገን ለሌላው እንሰጣለን የሚል የሞኝ ስራ ለመስራት የተነሳ የለም። ስለዚህ ጉዳይ የሚጽፉት እነ ዶክተር ጸጋዬ ስለዚህ ጉዳይ የተናገሩበት ጊዜ የለም። ባለፈው ጊዜ ስንናገርበት የነበረው ይሄ አዲስ አዋጅ ወጣ በሚለው ነገር ውስጥ የለም። እነዚህ ሁሉ በህዝብ ፊት የሚቀርቡት document ኦች እና በህዝብ ፊት የሚቀርቡ ኃላፊነት ያላቸው ሰዎች ያልተናገሩትን ነገር ተናገረ ብሎ ሾልኮ በሚያወጣበት ጊዜ ይህንን እንደ እውነተኛ ነገር አድርጎ በህዝብ መገናኛ መሳሪያዎች ላይ መናገር ራሱ የጋዜጠኝነትን ሙያ የናቀ፣ የጋዜጠኝነትን ሙያ ስራ የተወ ነው ለማለት ይቻላል። ምክንያቱም እንዲህ አይነቱ ነገር መሰረት የለውም። ምንም አይነት ህጋዊ መሰረት የለውም፣ ህገ መንግስታዊ መሰረት የለውም፣ ፖለቲካዊ መሰረት የለውም፣ ታሪካዊ መሰረት የለውም። የልጅ ጨዋታ ነው። ስለዚህ ኃላፊነት ያላቸው ሰዎች ጋዜጠኞች እንዲህ አይነቱን ነገር ማራገብም የለባቸውም። ኦሮምኛ የከተማው ቋንቋ ሆኖ አማርኛ ከአዲስ አበባ ይወገዳል። እንዴት ሆኖ ነው ሊሆን የሚችለው? አዲስ አበባ ውስጥ ያለውን አማርኛ ተናጋሪ ሁሉ በማውጣት ነው? እንዲህ አይነት ነገር ኦሮሞ አንስቶ አያውቅም። ምን ጊዜም ተነስቶ አያውቅም። ያልተነሳ ነገር ነው። ስለዚህ ጋዜጠኞች ይሄኛውም ደግሞ እውነት ነው ብለው እንደ ከመንግስት እንደመጣ አድርገው misinformation ማንኛውም ተስፋ የቆረጠ መንግስት የሚያወጣው ምን ጊዜም ሊጠቀምበት የሚችል ርካሽ የሆነ የመጨረሻ ዝቃጭ የሆነ ፕሮፓጋንዳ ነው። ሰሚው ግን ህዝብ ግን የፍንፍኔ ይሁን የኢትዮጵያ አንድነትና stable መሆን ያገባኛል የሚል ህዝብ ካለ እንዲህ አይነቱን ነገር መጠቀም የለበትም። ለምሳሌ የከተማ መንግስታዊ ድርጅቶችን በሙሉ ስራ አስኪያጆችን ኦሮሞዎች፣ ምክትሎችንም ኦሮሞዎች እና ይሄንን እውነት ነው ብሎ ሰው በጋዜጠኛ የሆነ ሰው ይሄንን እውነት ነው ብሎ ያወጣል። ምን ጊዜም ያልተነሳ ነገር። ስለዚህ ዋናው ነገር ወዴት ነው የምንመለሰው? አሁን የከተማ ስም ኦሮሞ አሁንም ፍንፍኔ ብሎ ይጠራዋል፣ በሌላ ስምም ይጠራዋል። አዲስ አበባ ግን ይቀራል የሚል ስም የተናገረ አንድም ቀን የለም። ዶክተር ጸጋዬ ብዙ ጊዜ ሲናገር ፍንፍኔ የኦሮሚያ ናት በሚሉበት ጊዜ መልሱንም ይሰጣል። መልሱንም በሚሰጥበት ጊዜ ምንድን ነው የሚለው? ይሄ ማለት እኮ ጥቅምን በሙሉ ታጣላችሁ ማለት አይደለም። ታሪካዊ ጉዳቱን መልስ ለመስጠት በአመት 1 ብር ፍንፍኔ 1 ብር ለኦሮሚያ ብትሰጥም ይበቃል ብሎ ይናገራል። ስለዚህ እነዚህ መሰረት የሌላቸው የምንም አይነት መሰረት የሌላቸውን ነገሮች ሌሎችም ሰዎች እውነት ነው ብለው መቀበል የለባቸውም። ይሄ በጣም የረከሰ ኋላ ቀር የሆነ በስልጣን ላይ ያለ መንግስት የሚጠቀምበት በጣም ርካሽ የሆነ ቀሽም የሆነ ፕሮፓጋንዳ መሳሪያ ነው misinformation። ለዛም የሚበቃ አይደለም። ስለዚህ ሌሎችም ኃላፊነቱን መሸከም መቻል አለባቸው ለማለት ነው። ይህንን ለመጨመር ነው ያሰብኩት።
እንግዲህ በነገራችን ላይ ይሄ ነገር ሲነሳ ይዘቱን ስንመለከት፣ እነዚህ አይነት ወሬዎችን ይዘታቸውን ስንመለከት በዓለም ውስጥ እንደዚህ አይነት tendency አንድን ብሔር ወይ ደግሞ አንድን ዘር ከአንዱ ለይቶ አንዱን የበላይ አንዱን የበታች አድርጎ በጣም ግልጽ በሆነ ለአንዱ territory ፈጥሮ ለአንዱ ደግሞ እንዳትገባ ብሎ ያደረገው የአፓርታይድ regime ነው እና የ race ችግር የነበረባቸው ሀገሮችም ይሄንን አድርገዋል። አሁን የቀረበው ጥያቄ ቀረበ የተባለው ራሱ ልክ ህወሓት ሀገርን እየገዛ ያለበት ሀገር አይመስልም ሲነገር፣ military ውን ኦሮሞ ጠቅላላ ተቆጣጥሮ፣ የሀገሪቷን አስተዳደር ጠቅላላ ኦሮሞ ተቆጣጥሮ፣ ከሰሜን እስከ ደቡብ ኦሮሞ ያለውን ሀብት ያለውን ስልጣን ሁሉ ተቆጣጥሮ የቀረበ ጥያቄ ነው የሚመስለው። ኦሮሞ አገሩን ተቀምቶ እየተገደለ የቀረበ ጥያቄ አይመስልም። ምክንያቱም ይሄ ሁሉ ነገር እየተደረገበት አገሩ ተቀምቶ ሌላው ነገር ቢቀር ልጆቹ እየተማሩበት ያለበት alphabet እንኳን order ኡን እንቀይራለን እየተባለ ያለበት ጊዜ ላይ ነው እንደዚህ አይነት እየተነገረ ያለው ማለት ነው። ስለዚህ የአፓርታይድ መንግስትን አዲስ አበባ ውስጥ በኦሮሞና በሌሎቹ ብሔሮቹ መሀል እንፈጥራለን ማለት ብቻ ነው የቀረው ይዘቱ አይታችሁት እንደሆነና በጣም አሳፋሪ። በፊት እነሱ ራሳቸው የጻፉት የ draft proclamation ኑ ውስጥ ራሱ ኦሮሞና ሌሎችም ብሔሮች አብረው የሚኖሩበት ከተማ ላይ ኦሮሚያ ጥያቄውን እንደ entity ሲጠይቅ አዲስ አበባ ውስጥ ያሉ ኦሮሞዎች ናቸው ጥቅም ማግኘት ያለባቸው እንደተባለ አይነት ወደዛ አውርደው አቅርበው ራሳቸው ደግሞ መልሰው እኛ አላደረግንም ያሉበት ሁኔታ ነው ያለው። ስለዚህ በዚህ ብዙም የሚደናገር ሰው ያለ አይመስለኝም። ግን በጣም የደከመ አጀንዳ ስለሆነ እስኪ ወደ ዋናው ጭብጥ እንምጣ። የኦሮሞ ጥያቄ ይሄንን ካልሆነ፣ ኦሮሚያ ከአዲስ አበባ የሚፈልገው እነኚህን ነገሮች ካልሆነ ምንድን ነው የሚፈልገው ኦሮሚያ ከፍንፍኔ? እስኪ ጃዋር ከአንተ ልጀምር። የኦሮሞ ጥያቄ ፍንፍኔን በተመለከተ ምንድን ነው? አንድ ሁለት ሶስት ብለን እስኪ ይሄንን ባጭሩ እንነጋገር፣ ግልጽ እናድርግ ይሄንን ነገር።
I think መነሻው ፊንፊኔ የኦሮሚያ ከተማ ነች። በኦሮሚያ ውስጥ ያለች ከተማ ነች። በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ geographic ሁሉ ትስስር ያላት ከተማ ናት። ይቺ ከተማ የኦሮሚያ ከተማ ነች። እንዲሁም ሆኖ ደግሞ ብሔር ብሔረሰቦች የሰፊ ብሔር ብሔረሰቦች የሚኖሩባት ከተማ ነች። በታሪክ ሂደት ውስጥ በብዙ ለውጥ ውስጥ ያለፈች ከተማ ናት። ከዚህ አንጻር ገና framers እንበላቸው ገና የአሁኑ ስርዓት ሲቋቋም የኦሮሞ መሪዎች ቅድም ፕሮፌሰር ሕዝቅኤል አንስቶት ነበረ። የኦሮሚያ ከተማም እንኳን ብትሆን ሌሎች ብሔር ብሔረሰቦች ያሉባት ስለሆነ ከተማዋ የምትተዳደርበት እና በኦሮሚያና በከተማ መካከል ያለው ግንኙነት የኦሮሞን ሕዝብ ታሪካዊ፣ ባህላዊ ሂደትን እስከዛሬ ያለውን እንዲሁም ደግሞ በከተማ ውስጥ ያለው ማህበረሰብ ነባራዊ ሁኔታን ባማከለ መልኩ መፍትሄ መምጣት አለበት የሚል አቋም ነበር የነበራቸው ከ1991 ጀምሮ። ሄዶ ሄዶ ግን ኦነግም ተገፍቶ ከሀገሪቷ ከወጣ በኋላ እዛ የቀሩት ሰዎች በተወሰነ ደረጃ ባደረጉ ክርክር ውሳኔ ማግኘት አልተቻለም። ወደፊት መወሰን አለበት፣ ይሄ ነገር ወደፊት ይወሰን፣ አሁን ከገፋንበት ችግር ይፈጥራል፣ ስለዚህ ወደፊት ይወሰን በሚል ነው እንግዲህ አንቀጽ 49 ላይ ተቀምጦ ዝርዝሩ በህግ ይተነተናል ተብሎ የተቀመጠው። እንደኔ አመለካከት ከብዙ ምሁራኑም ከማህበረሰቡም የሰማሁት ሶስት ዋና ዋና ጉዳዮች ናቸው። አንዱ ፊንፊኔ በኦሮሚያ መካከል በኦሮሞ ህዝብ እምብርት ነው፣ የክልሉ እምብርት እስከመሆኗ የተነሳ የኦሮሞን ማንነትና የኦሮሞን ባህል እሴት እየገፋች የምትሄድ ሳትሆን የኦሮሞን ባህል እሴት ጥቅም እያማከለች መሄድ መቻል አለባት። ምክንያቱም እንግዲህ እዛ ከተማ ያደገም እዛ ያችን ከተማ የሚያውቅ ሰው ከተማ በተስፋፋች ቁጥር ህዝቡን እያፈናቀለች እንጂ ህዝቡን እያሳደገች አልሄደችም። ስለዚህ የባህላዊ የማንነት ጉዳይ ፊንፊኔ የኦሮሞ ማንነት የሚንጸባረቅባት መሆን አለባት እና እዛ ውስጥ የሚኖሩት ኦሮሞዎችም ሆኑ ሌሎቹ አብረው ሌላውም ህዝብ የኦሮሞን ባህል adapt እንዲያደርግ integrated የሆነ metropolitan city እንዲሆን የቋንቋ ጉዳይ ነው አንዱ የሚነሳው እሱ ነው። እሱም በትምህርት ቤትም በማንኛውም የስራ ቋንቋና የትምህርት ቋንቋ ይሁን የሚለው አከራካሪ ያልሆነ በኢትዮጵያ ደረጃ ራሱ I think consensus emerge አድርጓል። አፋን ኦሮሞ የፌዴራል የስራ ቋንቋ ከአማርኛ በተጨማሪ ይሁን የሚለው already I think የሚቃወመው ፓርቲ ያየው አይመስለኝም ከህወሓት በስተቀር። Implementation ኑን ቢያለው አንዱ እሱ ነው። ሁለተኛ ፊንፊኔ ከኦሮሚያ ጋር የተቆራኘች በመሆኗ ስታድግ ከኦሮሚያ አብረውት ያሉ የኦሮሚያ ክልሎችም አብረው ማደግ ስላለባቸው የ revenue sharing፣ የ income sharing፣ የኢኮኖሚ ጥቅም አለ። ሶስተኛው እንግዲህ የአስተዳደራዊ ነው። ምክንያቱም ከተማዋና ክልሉ ተለያይቶ ማደግ ስለማይችሉ የፖለቲካና መስተዳድራዊ ጉዳዮችን በጋራ ማስተዳደር አለባቸው የሚለው ነው። ይሄ ደግሞ በ clearly በህገ መንግስቱ አንቀጽ 49 ህዝባር 5 ላይ የተቀመጠ ነው። ይህ ስንል ግን እነዚህ ጉዳዮች የሁለቱ የኦሮሚያ ክልል መንግስት፣ የኦሮሚያ ክልል ህዝብና ፊንፊኔ ውስጥ የሚኖረው ህዝብ፣ ፊንፊኔ ውስጥ የሚኖረው ህዝብ ስንል ግን ኦሮሞን ነጥለው ሌላው አይደለም። ኦሮሞውም ይሁን ጉራጌውም ይሁን ሽናሻውም ይሁን አማራውም ይሁን ትግሬውም ይሁን ፊንፊኔ ውስጥ የሚኖረው ህዝብ እንደ አንድ ህዝብ፣ የኦሮሚያ ክልል ህዝብ ደግሞ ኦሮሚያ ውስጥ ኦሮሞ ብቻ አይደለም የሚኖረው፣ የአማራ ህዝብ አለ፣ የሶማሌ ህዝብ አለ፣ ሌላው ህዝብ የሁለቱ ክልል we are talking about two political entities negotiate አድርገው ለሁለቱ የሚሆን መፍትሄ ማምጣት አለባቸው የሚል በኦሮሚያ side የቀረቡ ብዙ proposal ኦች ነበሩ በተለያየ ጊዜ። እነዚህ ሶስቱን ነገር ያካሄደ ነው። ባህላዊ፣ ፖለቲካዊ ወይም ደግሞ መስተዳድራዊና ኢኮኖሚያዊ ጥቅሞች ናቸው። እንግዲህ
ፕሮፌሰር ሕዝቅኤል፣ ፍንፍኔን በተመለከተ የኦሮሞ ህዝብ ጥያቄ፣ የኦሮሚያ ጥያቄ ምንድን ነው? ምንድን ነው? ምንድን ነው የሚፈልገው ህዝቡ ከፍንፍኔ?
ሰፊ ነው፣ ሰፊ ጥያቄ ነው። በሁለት ከፍለን ብናየው ይሻላል። አንደኛው ታሪካዊው ጥያቄ ነው። ኦሮሞ በፊንፊኔ ላይ ያለው ታሪካዊ ጥንታዊ የሆነ ታሪካዊ ጥያቄ አለ። ይሄውም በኦሮምኛ ሲነገር ፊንፊኔን kan Oromooti በሚባልበት ጊዜ፣ ፊንፊኔ የኦሮሞ ናት የሚባልበት ጊዜ በዚህ መሬት ላይ ከጥንት ጀምሮ ስማቸውን የምናውቅ የኦሮሞ ጎሳዎች ነበሩበት። ጉለሌ ነበረ፣ አብቹ ነበረ፣ ገላን ነበረ፣ እነዚህ ነበሩ። ይህ መሬት የነሱ ነው። ነገር ግን በጦር ኃይል ተገፍተው ነው ከዛ የተላቀቁት። አሁን ፊንፊኔ ያረፈበት 54,000 ሄክታር ብቻ ሳይሆን ከአካባቢውም ደግሞ ሰው ተገፍቶ ነው የሄደው። የሀገሩ ስም ተለውጠዋል። የሀገሩ ማንነት ተለውጠዋል። የሀገሩ ቋንቋ ተለውጠዋል። የመሬት ባለቤትነት ተወስዶበታል። ታሪካዊ የሆነ በወታደር ኃይል በግፍ በአመፅ የተደረገ ነገር አለ። ይሄ ዋነኛው የሆነ የኦሮሞ ህዝብ ጥያቄ ነው። በኦሮሞ ህዝብ መካከል የሚሄደው ጥያቄ አለ። ስማቸውን የምናውቃቸው ሰዎች በዚህ ጉዳይ ላይ ስለታገሉ፣ ለኦሮሞ ይመለስ ይታወቅ ስለተባለ የታገሉ፣ ስማቸው በታሪክ ውስጥ ብዙ ጊዜ የማይነሳ ኦሮሞዎች ግን በተለይ የአካባቢ ኦሮሞዎች የሚያውቃቸው አሉ። ቱፋ ሙና፣ ውቶ ወሰርቢ፣ ጉራራ ለታ እንደዚህ እያልን ልንቀጥል እንችላለን። የተሰው ይሄ ነገር በአንድ በኩል መቅረት አለበት። ሁለተኛ ይሄኛው ታሪካዊ በደል መታወቅ አለበት። ይታወቅ፣ recognition ይሰጠው። ይህ ማለት በፊንፊኔ ውስጥ ሐውልትም ይቁም ለዚህ ነገር፣ ወይም በፊንፊኔ አካባቢ ሐውልት ይቁም። ያ ሐውልት ድንጋይ ሊሆን ይችላል። ያ ሐውልት ታሪክ ሊሆን ይችላል። ነገር ግን ይህ ይታወቅ የሚለው ዋነኛ ጥያቄ አለ። የዛ መሬት ባለቤቶች ኦሮሞዎች ናቸውና እዚህ መሬት ላይ አሁን ከዛ በኋላ መጥተው የሀገሪቱ ዋና ከተማ በሚሆንበት ጊዜ በአስተዳደር ምክንያት፣ በንግድ ምክንያት፣ በሌላ ምክንያት የመጡት ደግሞ የዚህ ሀገር እንግዶች ናቸውና እንደ እንግድነታቸው ብዙ ቦታ ይሰጣቸው የሚለው ሰፊ የሆነው ጥያቄ አለ። ሰፊ የሆነው ጥያቄ የመብት ጥያቄ አለ። ይሄ አንድ ነው። ይሄ አንደኛው ደረጃ ነው። ነገር ግን በአሁኑ ሰዓት ኦሮሞዎች የሚጠይቁት ፖለቲካዊው ጥያቄ፣ ታሪካዊው ሳይሆን ፖለቲካዊው ጥያቄ ደግሞ አለ። ያ ታሪካዊ ጥያቄ ደግሞ በኢትዮጵያ ህገ መንግስት ውስጥ የተነገረ ነው፣ የተጠቀሰ ነው፣ የተደነገገ ነው፣ ህግ ይሰጠው የተባለ ነው። ስለዚህ ታሪካዊውን ጥያቄና ኦሮሞዎች ሊሆን ይገባል የሚለውን ዋነኛውን ጥያቄ ከዚህ ከፖለቲካዊውና ከህገ መንግስታዊው ከሆነው መለየት አለብን ማለት ነው። ይሄንን የምልበት ምክንያት ምንድን ነው? ሌሎች ህዝቦች ስላሉ ፊንፊኔ አዲስ አበባ የኦሮሞዎች ብትሆንም አሁን ግን የብዙ ህዝቦች የጋራ ስለሆነች ፖለቲካዊ የሆነ መፍትሄ፣ ህጋዊ የሆነ መፍትሄ ያስፈልጋል ከሚለው የተነሳ አንቀጽ 49(5) ላይ የተጠቀሱ አሉ። ይሄ እንግዲህ የሌላውን ህዝብ በማይነካ መብት በማይነካ ሁኔታ፣ በሌላው ህዝብ ላይ በኦሮሞ ላይ የደረሰውን ግፍ በማይነካ ሁኔታ ኦሮሞ እነዚህ ወገኖቼ ናቸው፣ ህዝቦቼ ናቸው፣ ወንድሞች ናቸው በሚልበት መሰረት የተሰጠ አለ። ይሄውም አሁን ጀዋር የተናገረው ነው። አንድ ፊንፊኔ በኦሮሚያ ክልል ውስጥ ስላለች አስተዳደራዊ የጋራ የሆነ አስተዳደር ይኑር የሚለው ህገ መንግስታዊ ጥያቄ ነው። የአካባቢ ልማትን በሚመለከት የተጠቀሰው በህገ መንግስቱ የተጠቀሰ ነው። ይሄ እንግዲህ ለፊንፊኔም ለኦሮሚያ ክልልም አስፈላጊ የሆነ ነገር ነው። አስተዳደራዊ ደህንነትን መጠበቅ አካባቢያዊ። ሶስተኛው የማህበራዊ አገልግሎት ጥያቄዎች ናቸው። አሁን ያለው እንግዲህ የፖለቲካ መፍትሄ እንዲሰጥበት፣ ህገ መንግስታዊ መፍትሄ እንዲሰጥበት የተነሱት እነዚህ ናቸው። የኦሮሞ ህዝብ ታሪካዊ ጥያቄ አለው። እነሱ በኦሮሞ ህዝብ ያሉ ናቸው። ግን ይሄንን በመረዳት አሁን ታሪኩ ያለፈ ስለሆነ ረጅም ታሪክ ውስጥ አልፈን እዚህ ስለደረስን ህገ መንግስታዊ ይሁን ህጋዊ ይሁን እኩልነትን፣ ነፃነትን፣ አብሮ መኖርን፣ ወንድማማችነትን በሚመለከት መፍትሄ ይሰጠው፣ ይሄ ህግ ታሪካዊ ጥያቄ ፖለቲካዊ መፍትሄ ይሰጠው የሚለው እነዚህ ናቸው እንግዲህ ልዩነቱ ማለት ነው። ስለዚህ እነዚህ ዝም ብሎ ትናንት የተነሱ ጥያቄዎች አይደሉም። እነዚህ ህጋዊ መሰረት ያላቸው ጥያቄዎች ናቸው። አሁን ኦሮሞ እየጠየቀ ያለው መሆንም ያለባቸው ናቸው። በዚህ ምክንያት ነው ይህንን እንግዲህ ስራ ላይ ለማዋል ወሰን ያስፈልጋል፣ የጋራ ቋንቋ ያስፈልጋል። ይሄንን ነው የሚጠይቀው። ይሄ ምንም ከሌላ ህዝብ ጋር የሚያጣላ ጥያቄ ሳይሆን ለኦሮሚያ ክልልም ለፊንፊኔም ለአዲስ አበባም ለነዋሪዎቹም ለህዝቦቹም የሚጠቅም ፖለቲካዊ መፍትሄ የሚያስፈልግ፣ እዛ ላይ ልዩነት ቢኖር በልዩነት ደረጃ መነጋገር፣ ካለበለዚያ ምንም መሰረት የሌለው ለሌላ ጉዳይ ብቻ የተነሳ ነገር ላይ መነጋገር አስፈላጊ አይደለም። እንደዚህ ናቸው ጥያቄዎቹ፣ እነዚህ ናቸው የሚመስሉኝ እኔ በሁለት ተከፍለው መታየት አለባቸው።
በጣም ጥሩ። እንግዲህ በአጠቃላይ የኦሮሞ ህዝብ ጥያቄ ፍንፍኔን በተመለከተ እንደው ግልጽ ለማድረግ የማይመለከታቸው ኃይሎች እየገቡ ለመቅረጽ ሙከራ ስለማድረግ ስለጀመሩ ህወሓትንም ጨምሮ የህዝቡ ጥያቄ ምንድን ነው የሚለውን በግልጽ ለማስቀመጥ ያክል ነው። እና ታሪካዊ ጥያቄ አለ፣ የኢኮኖሚያዊ ጥያቄ አለ፣ ማህበራዊ ጥያቄ አለ፣ የአስተዳደራዊ ጥያቄ አለ። ይሄ ደግሞ የሚደረገው በ entity ዎች መካከል በኦሮሚያና በፍንፍኔ ከተማ መካከል እና ከዚህ በፊት የነበረውን ጉዳት ደግሞ በማይቀጥልበት መልኩ ችግሮችን የሚገታ እንዲሆን ነው እንግዲህ ህዝቡ እየጠየቀ ያለው ማለት ነው። እስኪ እነኚህ አሁን ያነሳናቸው ጥያቄዎች ማለት የኦሮሞ ህዝብ እኔ እዚህ መሬት ላይ እንደነበርኩ እዚህ ላይ ያሳለፍኩት ታሪክ ይታወቅልኝ፣ ኦሮሚያና ፍንፍኔ ያላቸው boundary ይታወቅ፣ አስተዳደራዊ ስልጣንን ሁለቱ ክልሎች ይካፈሉ፣ የኢኮኖሚ ጥቅሞችን እንጋራ፣ ማህበራዊ ጥቅሞችን እንጋራ የሚሉ እነኚህ ግልጽ የሆኑ ጥያቄዎች ሌሎቹ ኦሮሞ ያልሆኑ ህዝቦችን ያስፈራሉ ወይ? የሚያስፈሩበት ምክንያት አለ ወይ? እስኪ ጀዋር።
የሚያስፈራ አይመስለኝም። ምክንያቱም ለምሳሌ አሁን መጨረሻ ላይ ያነሳዋል የድንበር ጉዳይ አለ። የድንበር ጉዳይ ለምን አስፈለገ የምልህ ፊንፊኔ የኦሮሚያ ከተማ ላይ ድንበር ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ድንበር ያስፈለገው ሁለቱን ከተማውንና ኦሮሚያን ለመለየት ሳይሆን ከተማ ከተማ ነው እና በፊንፊኔ ዙሪያ ደግሞ ያለው ገበሬ ነው። ይቺ ከተማ በአሁኑ ቻርተር ስትቋቋም በ1991 92 54,000 square ካሬ ነበረች። በአሁኑ ወቅት በእጥፍ አድጋለች። ከተማዋ እንደፈለጋቸው ከተማን የሚያስተዳድሩት ህወሓቶች እየቸረቸሩ ለራሳቸው ወስደው የተረፈው ለሌላው በሸጡ ቁጥር ገበሬው እየተነሳ ነው የሚሄደው። ስለዚህ ይሄ ልጥጥ የሆነ የከተማ መስፋፋት በነገራችን ላይ የፊንፊኔ ጉዳይ ብቻ ሳይሆን አዳማም ሆኑ ሌሎች ከተሞች ድንበር ሊበጅላቸው ይገባል እና ገበሬውን እየነቀሉት መሄድ የለባቸውም። ስለዚህ ድንበር ሊካሄድ ይገባል ነው አንዱ። እዚህ ላይ የሚጎዳ ይሄ እዚህ ላይ ሊያኮርፍ የሚገባው ህወሓቶቹና ጀሌዎች የህዝቡን መሬት የሚቸበችቡት ብቻ ናቸው። Master plan ጥያቄውን ማምና ያስነሳው በዚህ ምክንያት ነው። Master plan ኑም ከዚህ በፊት እንዳልነው የኦሮሞ ህዝብ የከተማ ማደግን አይደለም የሚጠላው፣ ግን ከተማ ሲያድግ እሱ እየተጎሳቆለ እየተነቀለ በራሱ መሬት ላይ ዘበኛ መሆንን ነው የማይፈልገው። አሁንም ቢሆን በድንበር ጋር የተያያዘው ይሄ ነው። Look፣ ለምሳሌ የፊንፊኔ ከተማ ከዘንድሮ የተፈጠረውን ችግር እንውሰድ። ፊንፊኔ እንደ ከተማ ነች። እንደ ከተማ የተፈጥሮ ሀብትን መጠቀም መቻል አለባት። እንዲሁም ደግሞ ከሌላው ክልል ጋር መቆራኘት መቻል አለባት። Sustainable የሆነ ዘላቂያዊ እድገት እንዲኖራት ከተፈለገ የሰንዳፋን ጉዳይ እንውሰደው፣ የቆሼን ጉዳይ እንውሰደው። ከትክክለኛ የሆነ በፊንፊኔና በኦሮሚያ መካከል ትክክለኛ detail የሆነ ስምምነት ቢኖር ኖሮ የቆሼ አደጋ ላይደርስ ይችል ነበር። ማንንም ሳይጠይቁ በቀጥታ ሄዱና ሰንዳፋ ላይ ገበሬውን ኤርፖርት ነው የምንሰራው ብለው ካፈናቀሉት በኋላ፣ ካሳ ሳይሰጡት ኤርፖርት ነው የምንሰራው ብለው ካፈናቀሉት በኋላ፣ በቂ ጥናት ሳይካሄድ ሄደው የፍሳሽ የቆሻሻ መጣያ ገነቡ። ቆሻሻ መጣያው ተገንብቶ በትንሽ ጊዜ ወር ውስጥ ወደ ከርሰ ምድር ውሃ መግባት ጀመረ። በአካባቢው ባሉ ገበሬዎች አትክልቶች እና እንዲሁም እንስሳቶች ላይ ችግር መፍጠር ጀመረ። ከዚህ የተነሳ ገበሬዎቹ ከፍተኛ ቁጣ በማንሳታቸው እንዲዘጋ ተደረሰ። ቢሊዮን ብር የወጣበት ጉድጓድ ማለት ነው። ከዛ ተመልሰው ቆሼ ላይ መልሰው መጣል ጀመሩበት። እንደምታየው ቆሼ በሚያሳዝን መልኩ ፈንድቶ ያ ሁሉ ህዝብ እንዲጎዳ አደረገ ማለት ነው። የፊንፊኔ ከተማ እድገት ከኦሮሚያ ጋር የተያያዘ ነው። ይሄ island አይደለም፣ ደሴት አይደለችም ፊንፊኔ። ፊንፊኔ ታሪካዊን ሁኔታው ራሱ እንቶ እንደ island፣ እንደ ደሴት ማደግ መኖር አትችልም። ከሌላው ከአካባቢው ህዝብ ጋር መያያዝ መቻል አለባት። አሁን በምናየው ሁኔታ የፊንፊኔ ባህል፣ የፊንፊኔ ሁሉም ነገር ሌላው ህዝብ እንደሌለ፣ በአካባቢው ያለ ህዝብ እንደሌለ ተወስዶ ነው እየተካሄደ ያለው። ስለዚህ የፊንፊኔ ኢኮኖሚ ከኦሮሚያ ጋር የተቆራኘ ነው። ስለዚህ እንትን ማድረግ አሁን ባለፈው ሳምንት አንድ የሚያደርጉትን የልጅ ልጅ ጨዋታ ተመልከት። ፊንፊኔ እንደሚታወቀው አብዛኛውን ውሃ ከከተማ ውጪ ነው የምትወስደው። ከሰንዳ፣ ከገፈርሳ፣ ከተለያየ ቦታ ነው የምትወስደው። ይሄንን ደግሞ ለዛ አካባቢ ገበሬ፣ ለዛ ለክልሉ፣ ለወረዳው፣ ለአስተዳደሩ ምንም ነገር ስለማትሰጥ ይሄ ጥያቄ ሲነሳ አሁን 680 ሚሊዮን ምናምን ብር በጀት አካሂደው ጉድጓድ እንቆፍራለን ምናምን፣ እንደዛ አይነት ነገር መሆን የለበትም። መሆን ያለበት ነገር contractual የሆነ፣ ሁሉም መብቱን፣ የከተማው ህዝብም መብቱን እና ጥቅሙን በሚያውቅበት፣ የአካባቢው ህዝብ፣ የኦሮሚያ ክልል መንግስትም ሆነ ህዝብ መብቱና ጥቅሙን በሚያውቀው መልኩ መፈታት መቻል አለበት። ይሄ ከተማውም በተረጋጋና ዘላቂ በሆነ መልኩ እንድታድግ መንገድ ይከፍታል። የኦሮሚያ ክልልና የአካባቢው ህዝብም ከከተማዋ እድገት እየተጠቀመ እንዲያድግ ያደርገዋል። አለበለዚያማ ከተማዋ ባደገች ቁጥር እኛን ነው እየጎዳች የሚለው anti ፊንፊኔ የሆነ፣ ጸረ አዲስ አበባ የሆነ አመለካከት በጣም እያደገ ነው የሚሄደው። በፊንፊኔ ውስጥም ጸረ ህዝብ፣ በጸረ ጎረቤት የሆነ አመለካከት እያደገ ነው የሚሄደው። ስለዚህ በሁለቱ መካከል ያለው ግንኙነት በደንብ መፈታት መቻል አለበት። ፊንፊኔ በነገራችን ላይ ይሄ ለባህር ዳርም ይሰራል፣ ለመቀሌም ይሰራል። አንዳንዴ ህዝብ የሚያስተዳድሩ ስልጣን ላይ ያሉ ሰዎች ከተማው ስለሚኖሩ ብቻ ስለሌላው ህዝብ ስለ ደንታ የሌላቸው ሁሉ ነው የሚያስመስል። እና ያንተን ጥያቄ ለመመለስ ይሄ ጉዳይ መፈታት፣ የኦሮሚያ ክልል ጥቅምና መብት በፊንፊኔ ላይ እንዲሁም ራሱ የፊንፊኔ ራሱ ከኦሮሚያ ጋር ያላት ግንኙነት relationship ኡ በህግ define ተደርጎ clear በሆነ መልኩ የጋራ መስተዳደር መቀመጥ ለፊንፊኔ ውስጥ ለሚኖረው ህዝብም ለኦሮሚያ ህዝብም ጥቅም እንጂ ጉዳት ያለው አይመስለኝም።
ጥሩ፣ እንግዲህ እንደዚህ ህዝብን የማስፈራራት፣ አንዱ ህዝብ የጠየቀውን ጥያቄ ወስዶ በሌላ መልኩ በመቅረጽ ሌሎቹን ህዝቦች ማስፈራራት ዛሬ የተጀመረ ነገር አይመስለኝም። የምታስታውሱ ከሆነ 2015 ላይ ገና ከጊንጪ ተነስቶ ሌሎች አካባቢዎች ላይ ኦሮሞ protest መዛመት የጀመረ ጊዜ የኮሚኒኬሽን ጽህፈት ቤት የውጭ ሚዲያዎች ሲጠይቁት የህዝብ ጥያቄ ነበረ፣ አሁን ግን ወደ ethnic conflict ሄዷል ነገርየው ብለው በግልጽ የተናገሩበት ሁኔታ ነው የነበረው። እና በዚህ ባለፉት 2 ዓመታት ይሄንን የሚያክል ትልቅ እና ሰፊ የሆነ እንቅስቃሴ የነበረበት ጊዜ ብሔርን ለይቶ አንድም ሰው ያልተጠቃበት ሁኔታ እንዳለ እንግዲህ ህዝቡ ነው የሚያውቀው። እና ነገር ግን በፊት እነሱ ይሄ ነገር በአጭሩ እንደ በፊቱ ይቆማል ብሎ ስላሰቡ የበፊቱን ስትራቴጂ ነው መጠቀም የጀመሩት። ምንድነው? ይሄ ነገር በቃ የህዝብ ጥያቄ ሳይሆን አንደኛው ብሔር አንደኛውን ለማጥቃት የተነሳበት ሁኔታ ስለሆነ ይሄንን እያስቆምን ነው የሚል ነገር ተናግረው ነበረ። ወዲያው እንቅስቃሴው በጣም እየበረታ ሲሄድ ድምፃቸውን ቀይረው ደግሞ የልማት ጥያቄ ነው የምናምን ጥያቄ ነው የሚል ነገሮችን አምጥተዋል። ምን ለማለት ነው ያነሳሁት? ህዝብ አንዱ ህዝብ የጠየቀውን በተለይ የኦሮሞ ህዝብ የሚጠይቃቸውን ጥያቄዎች ሌሎቹን ለማስበርገግ ህወሓት የሚጠቀምበት በጣም የዋለና ያደረ ጉዳይ ነው ለማለት ያክል ነው። እስኪ ኦሮሞ የሚጠይቃቸው ጥያቄዎች ወይ ደግሞ ኦሮሚያ እንደ ክልል የሚጠይቀው ፍንፍኔ ላይ ጥቅም ሊኖረኝ ይገባል ብለን አሁን የዘነዘርናቸው ፕሮፌሰር ሕዝቅኤል በአጭሩ ወደ ሌላው አጀንዳ ሳናልፍ የሚያስፈራ ነው ለሌሎቹ ህዝቦች? እዚህ ላይ ሀሳብ ስጠንና እናልፋለን።
ማስፈራት የለበትም። ማስፈራት በፍጹም የለበትም። ነገር ግን ፍርሃት አስቀድሞ ነው ስላለ ያንን ፍርሃት ነው፣ በዛ ፍርሃት ላይ ነው ፍርሃት ህዝብ እየጨመረ ያለው። በነገራችን ላይ ቅድም በትክክል ያልተናገርነው ነገር ምንድን ነው? ባለፈው ጊዜ የረቂቅ አዋጅ በወጣ ጊዜ አንዱ ትልቁ ተቃውሞ የነበረው ህገ መንግስቱ የሚለው የኦሮሚያ ክልል በፍንፍኔ ላይ ያለው ጥቅም ነው የሚለው። ያ ረቂቅ አዋጅ ሾልኮ የወጣው አዋጅ እና ብዙ ያነጋገረው ግን የሚለው በፍንፍኔ ውስጥ ያሉ ተወላጆችን ነው ባለጥቅም ያደረገው። እንዲህ አይነቱ አሰራር ሊያስፈራ ይችላል፣ ሊያስፈራራ ይችላል። ነገር ግን የአዋጁ ዓላማ እሱ ስላልሆነ የአዋጁን ዓላማና የአዋጁን ትንታኔ በማየት ከመፍራት ለመቆጠብ ይቻላል። ነገር ግን ወያኔም ሆነ ሌሎች ፍንፍኔ የሚባል ኦሮሚያ በፍንፍኔ ውስጥ ምንም ጥቅም እንዲኖረው አያስፈልግም፣ ፍንፍኔ ከሌላ ሁሉ የተለየች መዥገር ሆና መቀመጥ አለባት የሚሉ አሉ። አሁን የ infrastructure ኡን እንኳን ስናይ ፍንፍኔ ሁሉን ነገር የምትስብ፣ ይሄ መንገዱ ሁሉ ወደ ፍንፍኔ ነው የሚያመራው። የኢትዮጵያን ክልል በሙሉ የምትበጠብጥ ከተማ ነች ፍንፍኔ። ፍንፍኔ ከሁሉ በላይ prime የሆነች ከተማ ነች። ኢንቨስትመንቱ ሁሉ በዛ ቦታ ነው ያለው። እንዲህ አይነቱ አሰራር ቀርቶ ልማቱ ሁሉ ከፍንፍኔም ወጣ ብሎ ሌሎችም ቦታዎች መልማት እንዳለባቸው የሚያከራክር አይደለም። ስለዚህ ብዙ የፍንፍኔ የኦሮሚያ ክልል ውስጥ ስላለች ልዩ ጥቅም እንዲኖራት ያስፈልጋል የሚለውንም የሚቃወሙ ሰዎች እና በስልጣን ላይ መቆየት የሚፈልገው የወያኔ መንግስት ፕሮፓጋንዳ አለ። እሱ ህዝብን ሊያስፈራራ ይችላል። ኦሮሚያ ግን በፍንፍኔ ላይ ጥቅም አላት የሚለው አንደኛ ይሄ ነገር በነገራችን ላይ ድንበርም ሳይሆን ወሰን ነው። ድንበር የሚገድብ ነው። ወሰን ግን ያሳይሃል ማለት በሁለቱ መካከል መንቀሳቀስም እንዳለ፣ ህዝቦች ሊገቡ እንደሚወጡ ይቻ የአስተዳደር ወሰን ነው እንጂ ድንበር የተገደበ ከዛሬ ጀምሮ አንተ ልትገባ አትችልም፣ ከዛሬ ልትወጣ አትችልም የሚል አይደለም። ወሰን ነው ይሄ። በኢኮኖሚ፣ በፖለቲካ፣ በባህል፣ በተለያዩ ነገሮች የተያያዘ ነው ማለት ነው። ወሰን ነው እዚህ ላይ ያለው። ለአስተዳደሩ ግን ይጠቅም ዘንድ፣ ለአሰራር ግን ይጠቅም ዘንድ፣ ለአፈጻጸም ግን ይጠቅም ዘንድ ወሰን ይኑር ነው። ፍንፍኔ ዝም ብላ ከሌሎቹ እየተጠቀመች ሌሎች ግን ሳይጠቀሙ፣ ይሄ ኦሮሚያ ብቻ አይደለም፣ ሌሎችንም የኢትዮጵያን ግዛቶች የሚጠቀልል ነው። በዛ አይነት መኖር የለበትም። ለዚህ ወሰን እናድርግና ከዛ በኋላ አስተዳደራዊ ጥቅሞችን፣ ማህበራዊ ጥቅሞች፣ እነዚህ ማንም ከተማ የሚያደርጋቸው በዓለም ላይ ያለ ከተማ የከተማና ገጠር ልዩነት ብሎ የሚያደርጋቸው ነገሮች ስለሆነ አሰራሩ መንገድ የያዘ ህጋዊ የሆነ ደግሞ transparent ግልጽነት ያለው እንዲሆን እንዲህ አይነት አሰራር ማስፈራራት የለበትም ማንም። ነገር ግን ይህንን የማይፈልጉ ወገኖች የሚያደርጉት ቅድም እንደተነጋገርነው ፕሮፓጋንዳ ነው ህዝቡን እያስፈራራ ያለው እንጂ የአሰራሩ ጉዳይ ማንንም ማስፈራራት ያለበት ነገር አይደለም የሚመስለኝ እኔ።
ጥሩ፣ እንግዲህ ይሄንን ጉዳይ ይሄን ያክል ከተነጋገርን ወደሚቀጥለው አጀንዳ እንሄዳለን። ስለ ቁቤ አፋን ኦሮሞ order ኡ እቀይራለሁ ብሎ በኦሮሚያ ቲቪ መንግስት ካስነገረ አንድ ወር አካባቢ ሆነዋል መሰለኝ። አሁን እንግዲህ እሱ ከተነሳ በኋላ ብዙ ብዙ የተደረጉ ነገሮች አሉ። ህዝብ ያሰማው ድምፅና እነሱም መልስ ለመስጠት ያደረጉት ጥረት ነበረ እና ብዙ layer ኦችን አፍልቷል ይሄ ነገር ከተነሳ ማለት ነው። ብዙ ደረጃዎችን አልፏል።
እስኪ ወደ ትርጉሙ ሳንገባ ለምንድን ነው ይሄ ጉዳይ እንደው ይህን ያክል የፖለቲካ ጉዳይ ሆኖ ግንን ብሎ ሊታይ የቻለው ወደሚለው ሳንገባ እዚህ ላይ ያሉ issue ዎች ምን ምንድን ናቸው? ምንድን ነው የተደረጉት? እና ምን ምን ውስጥ ነው ያለፍነው? ነገርየው ከተነሳ በኋላ፣ ለህዝብ ይፋ ከሆነ በኋላ ምን ምንድን ነው የተፈጸሙት? ማን ምን አደረገ? እና ምንድን ነው እየተሞከረ ያለው ጃዋር?
ኢታን አልሰማሁም፣ ድገምልኝ፣ የተቆራረጠ ነበር።
Okay፣ ያልኩት ምንድን ነው ጥያቄው፣ አሁን መተን ልናወራ ነው። ቁቤ አፋን ኦሮሞ መለወጡ፣ order ኡ ቅደም ተከተሉ እለውጣለሁ ብሎ መንግስት ከተናገረ ይኸው ወር ሊያልፈው ነው። እና ይሄ ነገር በምን በኩል ነው ፖለቲካዊ የሚሆነው የሚለውን በኋላ እናወራለን መተን እና ትርጉሙን እንነጋገራለን። እስከዛ ግን ይሄ ነገር ከተጀመረ ትንሽ ውሎ አድሯል፣ አንድ ወር አካባቢ ሆኖታል። እና ምን ምን ተፈጸመ? ምንድን ነው የተባለው? ህዝብስ ምንድን ነው ያሰማው? ነገርየው ለህዝብ ከታወቀ በኋላ ምን ውስጥ ነው ያለፍነው? ዋና ዋና ነገሮች እስኪ ምን ምንድን ናቸው? ይህንን ትንሽ ለህዝብ እንግለጽ እና ከዛ ወደ ትርጉሙ እንገባለን።
የፊንፊኔ ጉዳይ እናሳርግና እናለፍበት። አንድ አጠር ያለ ነገር basically ትንሽ ወደ controversy ወደ መረበሽ የገባውን ማህበረሰብ እንትን ለማድረግ፣ look፣ የሰሞኑ እየተናፈሰ ያለው የኦሮሞ ህዝብ ጥያቄ ሊሆንም አይችልም። አይደለም በሌላው ማህበረሰብ፣ በኦሮሞ ተቀባይነት የለውም። የኦሮሞ ህዝብ በፊንፊኔ ጉዳይ ላይ ብቻ ሳይሆን በማንኛውም ጉዳይ ላይ ከማንም ማህበረሰብ ከማንም ብሔር የበለጠ መሆን አይፈልግም። የበለጠ ተጠቃሚ መሆን አይፈልግም። ጠይቆም አያውቅም። ከሌላው ብሔረሰብ የሚያስበልጠው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥቅም ጠይቆ አያውቅም፣ አይጠይቅምም፣ ቢሰጠውም አይቀበልም። ምክንያቱም እንደዛ አይነት ጥቅምም ሆነ መብት ዘላቂ አይደለም። ለራስህ ፍትህን እየተጎነጨህ ሌላው ማህበረሰብ በደል የሚደርስበትን ፍትህ የኦሮሞ ህዝብ ጠይቆም አያውቅም። ከባህሉ ከማንነቱም ጋር አብሮ አይሄድም። በፊንፊኔ ውስጥ የሌላው ብሔር እጥፍ ሊዝ እየከፈለ ኦሮሞ ዜሮ ይክፈል የሚል አመለካከትን እኔ በግሌ እንደ ጀዋር መሐመድ አልቀበለውም። ማንም ኦሮሞ የማይቀበለውም፣ የሚቀበለው ጉዳይ አይደለም። ስለዚህ እንዲህ አይነት ነገሮች ሲመጡ ተረጋግቶ ማየት ያስፈልጋል። ምክንያቱም በዛሬ ወቅት በአሁን ባለው ሁኔታ ሌላው ሰው ጣሪያ የደረሰ ሊዝ እየከፈለ በነፃ ወስዶ ቤት ሰርቶ የተረፈውን በሊዝ የሚሸጠው ወያኔ ህወሓት ብቻ ነው። ያንን እንደዛ አይነት ስርዓት እየተቃወምን በሌላው ማህበረሰብ ላይ እንዲህ አይነት ነገር ይጫን የሚል proposal ኦሮሞ አያቀርብም፣ ወደፊትም አያቀርብም። በተለያየው ቦታ ባለስልጣናት ኦሮሞ ይሁኑ የሚለውንም ዛሬ እኮ ድሪባ ኩማ የፊንፊኔ mayor ነው፣ ከንቲባ ነው። ከዛ በፊት ኩማ ደመቅሳ ነበር። ለኦሮሞ ታዲያ ምን ጠብ አለለት? ኦሮሞ did not ask this kind of question, we never demanded። ኦሮሞ ይሄንን አልጠየቀም። ስለዚህ የኦሮሞ ጥያቄ ያልሆኑትን፣ የኦሮሞ position ያልሆኑ ጉዳዮችን በማራገብ ጸረ ኦሮሞ የሆነ አመለካከትን ማራገብ ለኦሮሞም አይጠቅምም፣ ለሌላ ማህበረሰብም አይጠቅምም፣ ያጋጫል እንጂ። በፊንፊኔ ጉዳይም ሆነ በማንኛውም ጉዳይ ላይ ኦሮሞ የሚያቀርበው proposal ሁሌም modest ነው። ሁሌም የራሱንም ጥቅም አማክሎ የሌላውን ጥቅምም ባገናዘበ መልኩ ነው የሚያቀርበው። ወደፊትም መቅረብ ያለበት በዚሁ መልኩ ነው። ይህን ማወቅ የፈለገ ማንኛውም ሰው የኦሮሞ ምሁራን የሚጽፉትን በ1991 92 እስከ 95 የነበሩ ቃለ ጉባኤዎችን የኦሮሞ ተወካዮች ምን እንዳሉ ማገናዘብ ያስፈልጋል። ስለዚህ ይህንን የሚያራግቡ ሰዎችም ጥንቃቄ ማድረግ አለባቸው። ወደ አላስፈላጊ ነገሮች ውስጥ የቃል ምልልሱ እንዳይገቡ ማለት በዚህ ቋጨዋለሁ። ከቁቤ ጋር ተገናኝቶ ሁለት ክርክር ነው ያለው። አንደኛው እንግዲህ ማንኛውም ቋንቋ ፊደላት አሉት። እነዛ ፊደላት የሚሄዱበት order አለ፣ የሚሄዱበት ውጣ ውረድ አለ። እና አማርኛ ለምሳሌ ሀ ለ ሀ መ ረ ሀ እያለ ነው የሚሄደው እና በዛ ሂደት ነው የምትሄድበት። በአፋን ኦሮሞም አባጫዳ እያልክ ነው የምትሄደው። አሁን በቅርቡ የወጣው ምንድን ነው? ትምህርቱን ከዚህ በፊት ከ ABCD ቀርቶ፣ ከአባጫዳ ቀርቶ ከመካከል እንዲጀመር የሚያደርግ controversy ነው ከዛ የወጣው። ከዛ ከወጣ በኋላ ግን ብዙ ነገር ሲመረመር ሁለተኛና ሶስተኛ ሰፋ ሰፋ ያሉ ችግሮች እየታዩ መጡ። አንደኛው ይሄ ለውጥ ሲደረግ curriculum ሙሉ በሙሉ መለወጡ፣ ከአንደኛ እስከ ስምንተኛ ያለው የቋንቋ ትምህርት ሙሉ በሙሉ curriculum ኡ መለወጡን ነው የሰማነው። ይሄ curriculum ሲለወጥ መለወጡ ብቻ ሳይሆን ይሄ curriculum ሲለወጥ curriculum ለማውጣት በህገ መንግስቱ ስልጣን የሰጣቸው ሲሰሩ የነበሩት ግለሰቦችም ሆኑ ተቋማት ሳይሳተፉበት ሌላ የውጭ አካል እንደተሳተፈበት ነው የተረዳነው። ኢትዮጵያ ውስጥ እንደሚታወቀው በፌዴራል system ውስጥ የ elementary education የክልላዊ መንግስታት ስልጣን ነው። Curriculum ከማውጣት አንስቶ እስከ ministry ውን የስምንተኛ ክፍል ፈተና እስከ መስጠት የክልላዊ መንግስት ስልጣን ነው። የክልላዊ መንግስታት በኦሮሚያም ሆነ በማንኛውም ክልል የ curriculum development department አላቸው። መጽሐፍቶችም ሲያሻሽሉ፣ ሲለውጡ በዚህ ላይ ተረጋግተው ነው የሚሄዱት። አሁን ግን የተረዳነው ነገር ምንድን ነው? ይሄ curriculum ሲለወጥ በኦሮሚያ ብቻ አይደለም፣ በሌላም ክልል ሲለወጥ ለውጡን ያካሄዱት የትምህርት ሚኒስቴር እና የዩኤስኤአይዲ ወይም ደግሞ የአሜሪካ እርዳታ ድርጅት በጋራ ሆነው ለውጥ እንዳመጡ ነው የታየው። ይሄ ጉዳይ በጣም ትልቅ ሆኖ መጣ። ምክንያቱም የክልሉ ምሁራን፣ የክልሉ የመንግስት የትምህርት ዘርፍ ቢሮ ኃላፊዎችና expert ኦች ሳይሳተፉበት የውጭ ኃይሎች ብቻ የተሳተፉበት እንደሆነ ነው። ከዛም አልፎ ራሱ ወጥተው ይሄንን ነገር explain በመግለጽም ላይ ሆነ defend በማድረግ ላይም ሆነ በማንኛውም ላይ የኢትዮጵያ ትምህርት ሚኒስቴር ራሱ እየተሳተፈ አይደለም። የአሜሪካ ኤምባሲ ሲሳተፍ ነው የምናየው። እና በጣም በሚገርምና እንዴ እኛ የሀገር ሉዓላዊነት የሚባል ነገር አለ። የውጭ ድርጅት፣ የውጭ እርዳታ ድርጅት እርዳታ እንጂ የሚሰጠው መጥቶ የአንድን ሀገር ትምህርት ዝብርቅርቅ ማውጣት አይችልም። የአንድ ሀገር ትምህርት ስለ ፊደል መቁጠርና ስለ ቁጥር መማር ብቻ አይደለም። ስለ ዜጋን ስለ ማጨት ነው። ስለ ሀገር ነው፣ ስለ ማህበረሰብ ነው። ስለ ብዙ ሰፊ ነገሮች ያሉበት በዚህ ላይ እንግዲህ በትምህርቱ ዘርፍ ያሉ ሰዎች የሚናገሩ ሊሆን ይችላል። እና በዛ ውስጥ የአሜሪካ እርዳታ ድርጅት ሙሉ በሙሉ ተቆጣጥሮ የ local expert ኦችን በተወሰኑትም በገንዘብ አታሎ ሌሎቹን አግልሎ develop ያደረገው curriculum ስለነበረ በኦሮሚያ ውስጥም በውጭም ከፍተኛ ተቃውሞ የደረሰው እና አሁንም ያ ክርክር እንደቀጠለ እንዳለ ነው ያለው። ይጣና።
ጥሩ ጃዋር፣ እንግዲህ በዋናነት ይህንን ነገር መጀመሪያ አምጥቶ ለህዝብ ያወጀው የኦሮሚያ ቴሌቪዥን ራሱ ነው። በጣም የሚገርመው ነገር ህዝብ ተነስቶ ጥያቄ መጠየቅ ሲጀምር የኮሚኒኬሽን ጽህፈት ቤት የተጠቀመውን ቃል አስታውሳለሁ። አንዳንድ ሚዲያዎች የሚያራግቡትን ብለው ነው የተናገሩት እና የራሳቸውንም ሚዲያ ስም ለመስጠት ፈለጉ እንዴ ወይስ ከማን መጥቶ ነው ይሄ አጀንዳ እስከሚያስብል ነው የተናገሩት። እና ከዛ በኋላ እኛ order ኡን አልቀየርንም የሚል መልስ ሰጥተዋል። የቀየርነው teaching methodology ነው እንጂ የቁቤ አፋን ኦሮሞን ቅደም ተከተል አልለወጥንም የሚል ነው። ያ teaching methodology የተባለው ደግሞ ያስቀመጡት ነገር ለልጆች ለመጻፍና ለማንበብ የሚቀለው በተደጋጋሚም የሚመጣው alphabet ከዛ ጀምረን ነው የምንሄደው የሚል አይነት መልስ ነው የሰጡት እና እስካሁን ያልተፈታ ጉዳይ ነው። አሁን ጀዋር እንዳነሳኸው የአሜሪካ ኤምባሲ በቀጥታ ይሄንን ነገር እየተሳተፈ ያለበት ሁኔታ ነው ያለው። በጣም በሚያስገርም ሁኔታ ማለት ነው። እስኪ በተፈጸሙት ጉዳዮች ላይ ሀሳብን ስጠንና እስቄል በዛው በኩል ወደ ሁለተኛው ጥያቄ እንገባለን። ምንድን ነው የቁቤ አፋን ኦሮሞ ቅደም ተከተል ለምንድን ነው ይሄን ያክል በጣም ትልቅ የፖለቲካ አጀንዳ የሆነው? ለምንድን ነው ቢቀያየር ምንድን ነው ችግሩ የሚሉ ወገኖች አሉ እና ወደዛ እንገባለን። እዛ ላይ ሀሳብን ከሰጠ በኋላ እኛ የተናገርንበት ላይ።
አሁንም አስረግጠን መናገር ያለብን ነገር ቅድም ጀዋር የተናገረው ነገር ላይ ነው። የኦሮሞ ህዝብ ትግል የራሱን መብት እንዲያገኝ መብቴን ተነፈኩኝ እና መብቴ ይሰጠኝ ከማለት በስተቀር የሌላውን መብት ለመግፋት የተነሳበት ጊዜ የለውም። ከምንጩም እንደዚህ አልነበረም። በተለያየ ጊዜ ተነስተው የነበሩ መሪዎችም የፖለቲካ መሪዎችም ሁልጊዜም የኦሮሞ ህዝብ ትግል የተነጠቅኩት መብቴ ይመለስልኝ እንጂ የሌላውን መብት ልግፋ ብሎ አያውቅም፣ ተብሎ አይታወቅም። ምን ጊዜም ተብሎ አይታወቅም። ይሄ አስረግጠን በየጊዜ መናገር ያለብን ነገር ነው። ከዚህ ውጭ አለ የሚል ሰው ካለ ሌላ ጊዜ ልናገር እንችላለን። ግን ይሄ መሰረታዊ ሁላችንም መረዳት ያለብን ነገር ነው። የተነጠቅኩት መሬቴ ይመለስልኝ፣ የተነጠቅኩት ማንነቴ ይመለስልኝ፣ ህጋዊ መብቴ ይመለስልኝ፣ እንዲህ ነው እንጂ ያለው ከዛ በላይ አልፌ የሌላውን መብት ልንካ፣ የሌላውን መብት ልጋፋ ብሎ አያውቅም። ይሄ በጣም አስፈላጊ ነገር ነው። ለምሳሌ የኦሮሞ ህዝብ የኢትዮጵያ ውስጥ የፌዴራል ቋንቋ ይሁን ተብሎ ቢጠይቅ ይሄ የሌላውን መብት መጋፋት አይደለም። የኢትዮጵያ ህዝብ 40% ያክል ኦሮሞ ነው። አለመነገሩ እስካሁን ድረስ አለመነገሩ መቆየቱ ራሱ ግፍን ነው የሚያሳየው። ይሄ ነገር ቢሆን ደግሞ የፌዴራል ስራ ቋንቋ ቢሆን ደግሞ ፍትህን ነው እንጂ የሚያሳየው ማንንም መጋፋትን አያሳይም። ስለዚህ ኦሮሞ ጥያቄው ይሄ ነው፣ በዚህ መልኩ መታየት አለበት ነው። የዚህ የቁቤ ነገር ለሌሎች ሰዎች በተለይም ደግሞ የቅደም ተከተሉ ተለወጠ የሚባለው ነገር የልጆች ጨዋታ ነው፣ ምንድነው የፈለገውን ነገር ቢሆን ብለው ሊሉ ይችላሉ። የኦሮሞ ህዝብ እንደዚህ አያየውም። ይቅርታ። የዚህ ሁሉ መሰረት የሆነው የማንበብ ችግር ነው አይደለም? ማንበብ ችግር አለ፣ ማንበብ ስላልቻሉ ስለዚህ የሜቶዶሎጂ ችግር እናድርግ ነው የተባለው። አንደኛ የማንበብ ችግሩ የታየበት በኦሮሚያ ክልል ብቻ ሳይሆን በሌላ ፊደልም የሚጽፉ አካባቢዎች ነው። ሀሁሂ ብሎ የሚጽፍ አለ፣ ወይም ሀለ ሀመ የሚባለው ነገር የማንበብ ችግር አለና የዛሬ ጀምረውን ሀለ ሀመ የሚለውን ትተን ከዛሬ ጀምረን አቡጊዳን በል ያለ የለም። እንደዚህ አይነት ጥያቄ አልተነሳም በሌላ ቦታ ይለወጥ ይሄ ነገር፣ ችግሩ የተፈጠረው የቅደም ተከተሉ ምክንያት ነው የተባለ የለም። እዛ ላይ የሚያሳየው ምንድነው? በኦሮሞ ጉዳይ ላይ በሚመጣበት ጊዜ ማንኛውንም ምክንያት ተጠቅሞ የኦሮሞ ህዝብ ያገኘውን መብት ለመግፈፍ የሚሄድ አካሄድ ነው። እውነት ቢሆን ኖሮ የፊደል ተራ መለወጥ ማንበብን የሚያሻሽል ቢሆን ኖሮ እንዳልኩት ይሄ ሁሉ መለወጥ አለበት፣ ሌላውን ፊደል ሁሉ አካሄዱ መለወጥ አለበት፣ ግን አልተደረገም። ሁለተኛ ይሄ ነገር በቀደምም ተነጋግረናል። ይሄ አሁን መታየት ያለበት ቅደም ተከተሉ የሜቶዶሎጂ ለውጥ ብቻ ሳይሆን ቀደም ብሎ የተነገረው በኦሮሚያ ቲቪ ላይ የተነገረው እንደተለወጠ፣ expert ኦቹም መጥተው እንደተለወጠ፣ ይሄ ደግሞ አስፈላጊ እንደሆነ ነው አስቀድመው ያሉት። ነገር ግን መጽሐፍት ታትመዋል። በዚህ አዲስ ቅደም ተከተል መጽሐፍት ታትመዋል። መጽሐፍቱ ውስጥ content አለ። በዛ ውስጥ የታሪካዊ ሰዎች አሉ፣ ከተሞች አሉ፣ ታሪክ አለ። ይሄ ሁሉ ተለውጠዋል። ስለዚህ መታየት ያለበት ይሄ የ curriculum ለውጥ ልጆች የሚማሩት ነገር አሁን L ላይ መጀመራቸው አይደለም፣ ምን እንደሚማሩ ነው፣ በዛ ውስጥ ምን እንደሚባሉ ነው። ከዛ ውስጥ ያለው ከፍተኛ ለውጥ ነው የተደረገው። ሶስተኛ የቋንቋ ሳይንሱን ለምን በ ABC ወይም በላቲን ፊደል መጻፍ እንዳለበት ወደ ጎን ልተወው፣ እሱ አስፈላጊ አይደለም። የራሱ ታሪክ አለው፣ ተነግሮ ያለቀ ነገር ነው። እሱን ወደ ጎን ትተን እሱን ይሄ የቋንቋውን ሳይንስና የታሪካዊ በደሉን ነገር ወደ ጎን ብንተወው አሁን ጀዋር እንዳለው ይሄንን ለውጥ የ curriculum ለውጥ ለማድረግ የውጭ ሀገር መንግስት ወይም የኢትዮጵያ ትምህርት ሚኒስቴር አስጠንቶ ለውጥ በሚያመጣበት ጊዜ አንደኛ የፌዴራሉን አሰራር የሚቃወም ነገር ነው። የሌላ ነገር ጣልቃ ገብነት የሚያመጣ ነው። በዚህ ጉዳይ ላይ ኦሮሞዎች ብቻ ሳይሆን ሌሎችም ኢትዮጵያውያን ይሄ ነገር የእናንተ ጉዳይ አይደለም ብለው የውጭ ሀገርን ጣልቃ ገብነት መቃወም ግዴታ ነው የሚመስለኝ። ኦሮሞ የሚቃወመው ይሄንን ነው። ጣልቃ ገብነትን ነው የሚቃወመው በአንድ በኩል ላይ። ቁቤ ለኦሮሞ ህዝብ የህዝብ ትግል ምልክት ነው። ይህንን እንደፈለገ ማንም ካድሬ ወይም የመንግስት ቢሮክራት የሚለውጠው ከሆነ ህዝብ ለረጅም ዘመን የታገለለትን የህዝቡን የትግል ዋጋ የሚያሳጣ ነው የሚሆነው። በዛ አይነት ነው የሚታየው ከኦሮሞ ዘንድ። እንዲህ አይነቱን ነገር መለወጥ እንደፈለገ መለወጥ የሚችል የፖለቲካ ካድሬ መለወጥ የሚችል ከሆነ የህዝብን ትግል ድል እንደመቀማትም ነው በኦሮሞ ዘንድ የሚታየው። ስለዚህ ጉዳዩ የታሪኩ የፊደል ቅደም ተከተል ብቻ ሳይሆን ታላላቅ ነገሮች አሉ በዚህ ጉዳይ ውስጥ የኦሮሞን ህዝብ የሚያስቀይሙ አካሄዳቸው የሚያስፈሩ ነገሮች ስላሉ ነው የኦሮሞ ህዝብ የሚቃወመው። በዚህ ምክንያት ነው እንጂ የፊደል ተከተል ብቻ አይደለም። እሱም ቢሆን በሌላ ቦታ ያልተደረገው በሌላ ክልል ያልተደረገው ለምንድን ነው በኦሮሞ ላይ ተፈጻሚነት የሚሆነው? እንዲህ አይነት ነገሮች የፍትህ ጉዳዮችን ያነሱ ናቸው። ይሄ ነገር በዚህ አይነት ነው መረዳት ያለብን ለማለት ነው።
በጣም ጥሩ ጃዋር፣ ወደ አንተ እመጣለሁ። ከዛ በፊት አንድ ሀሳብ ልስጥና ትቀጥላለህ። ይሄ የቁቤ አፋን ኦሮሞ ጉዳይ በነገራችን ላይ ለአፋን ኦሮሞ adopt ሲደረግ ለትምህርትም፣ ለፍርድ ቤቶችም፣ ለአስተዳደርም፣ ለሁሉም ነገር በጽሁፍ ላይ ስራ ላይ adopt ተደርጎ ስራ ላይ ሲውል በነገራችን ላይ የሽግግር መንግስት ጊዜ የተቀረጸ ነገር አይደለም። ከዛ በፊት በጣም የቆየና የዋለ ያደረ ያለቀለት ጉዳይ ነው። ለምን ተመረጠ ወደሚለው በኋላ በአጭሩ በኋላ ላይ እንመለስበታለን። ነገር ግን አሁን አንዳንድ ሰዎች ላቲን ነው የምንለው፣ ብዙውን ጊዜ የላቲን alphabet ነው የምንለው። ነገር ግን አፋን ኦሮሞ አሁን የሚጠቀምበት alphabet ከ A እስከ Z ያሉትን 26 ፊደሎችን ብቻ አይደለም። ራሱ ከራሱ ድምፅ ጋር ከራሱ phonetics ጋር እንዲሄድ ተደርጎ linguist ኦች የሰሩት ጉዳይ ነው። ወደ 56 ይደርሳሉ መሰለኝ ድምፆቹ። እና ይሄ አሰራር፣ ይሄ ቅደም ተከተል ከህዝብ ሳይኮሎጂ ጋር የተያያዘ የራሱ የጽሁፍ ታሪክ ያለው። የጽሁፍ ታሪክ ስል ምንድን ነው? አፋን ኦሮሞ evolve ሲያደርግ፣ evolve እያደረገ ሲመጣ አጻጻፉ የራሱ የሆነ ታሪክ አለው እና መጨረሻ ላይ የተደመደመበት ሁኔታና አንድ generation የተቀረጸበት ቅደም ተከተል ነው ይሄ ነገር ያለው ማለት ነው። ቅድም ሕዝቅኤል የህዝብ ድል ምልክት ነው ያለበት ምክንያት ለዚህ ይመስለኛል። ምክንያቱም የኦሮሞ ህዝብ ለዘመናት ሲታገል መጀመሪያ ላይ አምጥቶ ሲታገል የነበረለት አጀንዳ አንዱ የቋንቋ ጉዳይ ነው። ይሄ ቋንቋ ጉዳይ ደግሞ ሲደመደም በዚህ ነገር ነው የተደመደመው እና ይሄ alphabet ተመርጦ ለኦሮሞ ድምፅ የሚመች፣ ሁሉንም ድምፆች እንደዚህ ተደርጎ የተቀረጸና ከሰው ሳይኮሎጂ፣ ከህዝቡ ታሪክ ጋር፣ ከህዝቡ ባህል ጋር ተያይዞ የተቀመጠ ነገር ነው። እና ይሄንን ሄዶ በአንድ ጀንበር እኔ መስሎኛል ብሎ አንድ ሰውዬ ከሶፍትዌር ኮምፒውተር ላይ ጭኖ እኔ መስሎኛል L በብዛት ይመጣል ብሎ የሚቀይረው ጉዳይም አይደለም። ግን ችግሩ ምንድን ነው? አሁን በኦሮሚያ ውስጥ የህወሓት ተወካይ የሆነው ኦህዴድ ራሱ የኦሮሞን ህዝብ ሳይኮሎጂ እንደ ድርጅት መረዳት ስለማይችል ነው ብዬ ነው እኔ የምተረጉመው። ምክንያቱም ከኦሮሞ ህዝብ ትግል ውስጥ የተወለደ ፓርቲ ይሄንን አይሞክረውም። ምክንያቱም የህዝቡን ህመም ስለሚያውቀው፣ የህዝቡን አስተሳሰብ ስለሚያውቀው፣ ከህዝቡ ሳይኮሎጂ ጋር የተያያዘ እና በጣም politically sensitive የሆነ ጉዳይ ይሄንን አይሞክረውም። ነገር ግን የድርጅቱ አመጣጥም፣ ውሎውም፣ ቅርጹም፣ ፖሊሲውም ከሌላ ቦታ ስለሆነ የኦሮሞ ሳይኮሎጂን የሚወክል ነገር አይደለም። ህዝቡ ደግሞ ያመመው፣ primarily ያመመው ህዝቡ ይሄ ቅደም ተከተል ሲነካ ከታሪኩ ጋር የተያያዘ፣ ከባህሉ ጋር፣ ከሳይኮሎጂ ጋር የተያያዘ ነው ባይ ነኝ። በዚህ ላይ እስኪ ሀሳብህን ስጠንና ወደሚቀጥለው እንሄዳለን። ጃዋር።
I think ትልቁ ነገር የኦሮሚያ ችግር ብቻ አይመስለኝም። እንግዲህ ለረጅም ጊዜ በአጠቃላይ በኢትዮጵያ አክቲቪስቶችም በውጭም በተለይ በትምህርቱ ዘርፉ ያሉት የሚነሳ ከጊዜ ወደ ጊዜ እየተበላሸ የመጣው የኢትዮጵያ ትምህርት ጥራት ጉዳይ በጣም አሳሳቢ እንደሆነ ነው። ከመጀመሪያ ደረጃ እስከ ዩኒቨርሲቲ ድረስ የትምህርት ጥራት በጣም በጣም እያቆለቆለ መምጣቱን በተደጋጋሚ ሲነገር ነበረ። ምንድን ነው የሆነው? ይሄ ጥናት በተለይ ይሄ አሁን USAID EGRA Early Grade Reading Assessment የሚባለው ጥናት በኢትዮጵያ ውስጥ በ2010 እንደ አውሮፓውያን አቆጣጠር ነው የተደረገው። ያ ጥናት ለምንድን ነው የተደረገው? ያ ጥናት ምንድን ነው ያሳየው የሚለውን I think ወደኋላ መለስ ብለን መዳሰስ አስፈላጊ ነው። ይህ መንግስት ከመጣ ወዲህ የምዕራቡ ዓለም አሜሪካኖች እና አውሮፓኖች በጣም ብዙ ገንዘብ ነው ለተለያዩ ዘርፎች በእርዳታ እና በብድር ሲሰጡ የነበሩት። በተለይ በትምህርት ዘርፍ፣ በጤና ዘርፍ እና በ infrastructure ዘርፍ ብዙ ገንዘብ ነበር ሲደርስ የነበረው። ከአፍሪካ አንደኛ እርዳታ የምታገኝ ሀገር እስከ መሆን የደረሰችበት። ይሄ እርዳታ ከጊዜ ወደ ጊዜ እየጨመረ እንዲሄድ ያስቻለው መለስ ዜናዊ ሲያደርጋቸው የነበሩት ስልቶች ናቸው። እነዚህም ፈረንጆች በቁጥር እንደሚያምኑና ቁጥር ማሳየት በቂ እንደሆነ ስላየ ብዙ ስራዎች፣ ብዙ ነገሮችን ነው የሸወዳቸው። አንዱ የትምህርት ቤት ቁጥር በጣም ነው የጨመረው ኢትዮጵያ ውስጥ። እያንዳንዱ ቀበሌ ትምህርት ቤት እንዲኖረው፣ ደሳሳ ጎጆን ብትኖር ትምህርት ቤቶች ጨመሩ።
ከዚህ ጋር ተያይዞ የተማሪው ቁጥር በጣም ጨመረ። ትምህርት ቤት የሚጀምሩ ተማሪዎች ቁጥር በጣም እየጨመረ ነው የመጣው። Enrollment የምንለው በጣም እየጨመረ መጣ እና ምዕራብ ያሉት ትዝ ይለኛል፣ እኔ ኮሌጅ ምናምን ዩኒቨርሲቲ በነበርኩበት ወቅት እዚህ በተለይ በ development study በተለያየ ላይ እንደ ትልቅ example፣ እንደ ትልቅ ምሳሌ እየቀረበች ያለችው የነበረችው ሀገር ኢትዮጵያ ነች። በትምህርት ዘርፍ ተአምር ሰራች እየተባለ ሲቀርብ ነበረ። የኢትዮጵያ አክቲቪስቶች፣ scholar ኦችም እንዲሁም ደግሞ ሌሎችም ጥያቄ ማንሳት ጀመሩ። Okay፣ ይሄ ቁጥር ውሸት ነው ባይባልም ራሱ እንዴት ነው በዚህ በአጭር ጊዜ ውስጥ 95% የሚሆኑት ተማሪዎች በትምህርት ገበታ መድረስ የቻሉት? At what cost? ምንድን ነው ሌላ ቁጥሩ ጨመረ ግን የቀነሰ የጎደለ ነገር አለ ወይ ተብሎ ሲመረመር፣ በተለይ ደግሞ በዚህ ትምህርት ስርዓት ውስጥ እያለፉ የሚመጡት ዩኒቨርሲቲ የሚገቡት ተማሪዎች በጣም quality ያቸው የወረደ መሆናቸው እየታየ ሲመጣ ጫና ተፈጠረባቸው በዩኤስኤአይዲዎች ላይ። ስለዚህ ጥናት ሲያደርጉ ሶስተኛ እና አራተኛ ክፍል ካሉ ተማሪዎች ውስጥ basic የሆነ በ average በዓለም ደረጃ በማዕከላዊ ደረጃ ማንበብ የሚችሉት በጣም በጣም ጥቂት እንደሆኑ ነው የተረዱት። ይሄ በኦሮሚያ ብቻ አይደለም፣ በሁሉም ክልል እንዲህ አይነት ችግር እንዳለ ነው የተረዳው ማለት ነው። በጣም ትምህርቱ በጣም እንደሾቀ፣ በጣም እንደወረደ ነው underline ያደረጉት። ለዚህ የትምህርት መዳከም፣ ለትምህርት quality ጥራት መዳከም ምንድን ነው ችግሩ ተብሎ ሲታይ አንዱ የመምህራን ብቃት ማጠር ማነስ እንደሆነ ነው የሚያሳየው ይሄ ጥናት። የራሳቸው ጥናት ነው። የመምህራን ብቃት ማነስ፣ የማንበብ የንባብ ለንባብ የሚሆኑ material ኦች textbook ም ሊሆን ይችላል። የተማሪዎቹ አንድ መጽሐፍ ለብዙ ተማሪዎች ከመሰጡ የተነሳ ተማሪዎቹ በቂ መጽሐፍ አለመኖሩ፣ በቂ additional ወይም ደግሞ supplementary ንባብ አለመኖሩ፣ በአንድ ክፍል ውስጥ ብዙ ተማሪዎች መኖራቸው እና እነዚህ አይነቶችን ነው እንደ ዋና ለትምህርት በተለይ ለማንበብ ክህሎት ማነስ እንደ ትልቅ ምክንያት ያቀረበው ይሄ ጥናት ይሄ ነው። ስለዚህ ይሄ ከሆነ ምክንያቱ እንደ መፍትሄ መሆን ያለበት የመምህራንን ጥራት መጨመር ነው። በአንድ ክፍል የሚተማሩ ተማሪዎችን ቁጥር ማሳነስ ነው። የመጽሐፍን supply፣ የመጽሐፍን አቅርቦት መጨመር ነው። ይሄን ከማድረግ ይልቅ የ curriculum ለውጥ ነው ያደረጉት። ትምህርቱ የታመመው ወባ ነው የነከሰችው፣ እነሱ ግን እየፈለጉለት ያሉት የቁስል መድኃኒት ነው እየሰጡት ያሉት ማለት ነው። ስለዚህ ይሄ ጥያቄ ያነሳል። ፈረንጆቹም ሆኑ ዩኤስኤአይዲዎችም ሆኑ የትምህርት ሚኒስቴር ለምንድን ነው ትልቁን ችግር ትልቁን በሽታ ትተው ለጉንፋን መድኃኒት እየፈለጉ ያሉት የሚለው ነው የሚያመጣው። እና ወደ አፋን ኦሮሞ ሲመጣ ደግሞ of course politically ም sensitive ስለሆነ ብዙ ነገሮችም ከዛ ጋር ተያይዘው ስላሉ ከዚህ ጋር ተያይዘው የሚመጣ ነገር አለ። ከዛ ደግሞ ይሄንን ወደ ስራ ለመተርጎም ይሄንን በማንበብ ላይ ያተኮረውን መፍትሄ እናቀርባለን ሲሉ ምሁራኖችን ሳያወያዩ፣ ትምህርት ቢሮውን ሳያሳትፉ በድብቅ የተወሰኑ ሰዎችን በገንዘብ ገዝተው ካወያዩ በሚስጥር ነው ይሄ ነገር ወደ ስራ የገባው። ይሄ ነገር ወደ ስራ፣ ይሄ አዲሱ curriculum ወደ ስራ ከተጀመረ አንዳንዶቹ 4 ዓመት ነው ይላሉ፣ አንዳንዶቹ 3 ሴምስተር ነው ይላሉ። ግን ከዚህ ጊዜ በኋላ ነው ሚዲያ ላይ የደረሰው። ለምንድን ነው በሚስጥራዊነት የተሰራው? ዩኤስኤአይዲን ደግሞ በኢትዮጵያ ውስጥ በኦሮሚያ ውስጥ የአንድ ትምህርትን curriculum የመቆጣጠር፣ የመለወጥ፣ የመበወዝ ስልጣን ማን ሰጠው የሚለው ከዚህ ጋር ተያይዘው የሚመጡ ጉዳዮች አሉ። እና የፌዴራል ስርዓቱም ሆነ ወያኔዎችም ቢሆን ይህን የሚያደርጉበት of course የመምህራንን ጥራት መጨመር ትልቅ ገንዘብ ይጠይቃል። እነሱ ግን ቁጥሮችን እየጨማመሩ ከዚህም ለጠፍ ለጠፍ እያደረጉ ህዝቡን ሸውደው የመሄድ ፍላጎት ስላላቸው ነው። እና ይሄ protest፣ ይሄ ተቃውሞን ሲነሳም ከፍተኛ መደናገጥ በማድረግ ራሳቸው መልስ ከመስጠት ይልቅ ከፈረንጆቹ ጀርባ ተቀምጠው ፈረንጆቹን እያስወተወቱ ያሉበት ሁኔታ ነው ያለው። ይታና
ጥሩ፣ እንግዲህ ይሄ የቁቤ አፋን ኦሮሞ ጉዳይ ቅድም እንዳነሳሁት የቁቤ አፋን ኦሮሞ ጉዳይ ብዙ ትግልን ከጠየቀ፣ በህዝቡ ታሪክ ውስጥ ብዙ ትግልን የጠየቀ ነገር ከሆነ፣ ከህዝቡ ማንነት ጋር ተያይዞ እየተገነባ የመጣ ነገር ከሆነ፣ ከኦሮሞ ብሔርተኝነት ጋር በጣም የተያያዘ ጉዳይ ከሆነ፣ አሁን ይሄንን order ኡን እናፋልሳለን የሚለው ነገር በህዝቡ ማንነት ላይ የተቃጣ ነገር ነው ማለት ነው። Political sensitivity ያለውም ለዚህ ነው። የኦሮሞ ብሔርተኝነት ላይ የተቃጣ ነገር ነው። የኦሮሞ እንቅስቃሴ የመሩ፣ የተሳተፉ፣ ዋጋ የከፈሉ ሰዎች ማንነት ላይ የተቃጣ ነገር ነው ባይ ነኝ እኔ። እና ልክ እንደ አዲስ አበባ master plan፣ አዲስ አበባ አሁን ለምሳሌ የ100 ኪሎ ሜትር radius ከተማ ነው የምትሆነው ተብሎ propose ሲደረግ መቼም እንደዚህ አይነት ከተማ ይወለዳል ብሎ አይመስለኝም። ኦሮሚያን ሁለት ቦታ መቁረጥ purpose ኡ ኦሮሚያን ሁለት ቦታ መቁረጥ ካልሆነ ማለት ነው። እንደዚህ አይነት ከተማ ሊወለድ አይችልም። አገር ነው የሚሆነው እንጂ ወይ ክፍለ ሀገር ነው የሚሆነው ወይ ክልል ነው የሚሆነው እንጂ ከተማ ሊሆን አይችልም። 100 ኪሎ ሜትር radius ተወልዶም የሚያውቅ አይመስለኝም እንደ አይነት ከተማ። ስለዚህ የቁቤ አፋን ኦሮሞም ጉዳይ ባተረጓጎሙ፣ በእርምጃው፣ በተለይ በድብቅ መምጣቱ፣ ልክ እንደ master plan ተደብቆ ድንገት መታወጁ የኦሮሞ ሕዝብ ለዘመናት የገነባው ማንነት፣ የገነባውን የቋንቋ ባለቤትነት መብት፣ የህዝቡ ድል ላይ የተቃጣ ነገር ነው ብዬ ነው የማስበው። በዚህ ላይ ሀሳብ የምትሰጡ ከሆነ አንዳንድ እድል እሰጣችሁና ይህንን ፕሮግራም ወደ ማጠቃለል ነው የምንሄደው። ፕሮፌሰር ሕዝቅኤል።
አዎ፣ የፍንፍኔ ጉዳይ የመሬትና የማንነት ጥያቄ ነው። የቁቤ አፋን ኦሮሞ በላቲን የመጻፍ ጉዳይ የትምህርትና የማንነት ጥያቄ ነው። የመሬት ጥያቄ በምንልበት ጊዜ ለኦሮሞ ማንነቱ ከመሬት ጋር መያያዙ ለሌላው ሕዝብ ባይገባም ለኦሮሞ ሕዝብ ይገባዋል። ነገር ግን ማንነትን ከመለወጥ ጋር የተያያዘ ከጥንት ለብዙ ከ100 ዓመት በላይ ሲሰራ የነበረበት መሬትን ቀምቶ ማንነቱን የመለወጥ ስራ ድብቅ አይደለም። የመንግስት ፖሊሲ የነበረ ፖሊሲ ነው። ትምህርት ማንነትህን ነው የሚገነባው። በትምህርት ቤት፣ በሚዲያ፣ የተለያዩ የ public square የሚደረጉ ነገሮች ማንነትን ነው የሚገነቡት፣ ማንነትን ነው የሚያፈርሱት። ምንድን ነው በ public square ላይ የሚወሰደው የሚለው ጉዳይ ነው። ይሄም የማንነት ጉዳይ ነው። እዚህ ላይ ለመናገር የምፈልገው፣ ሌላው ሰው ሁሉ በአግባቡ እንዲሰማኝ የምፈልገው፣ የመሬት ጥያቄ የኦሮሞ ጥያቄ አይደለም። በኢትዮጵያ ውስጥ ባለፉት 60 ዓመታት ውስጥ የነበረ ትልቅ ጥያቄ ነው። መሬት ለአራሹ ይባላል ስሙ። መሬት ለአራሹ የሚባል ትግል ነው። የኦሮሞ ህዝብ ትግል በዚህ ጉዳይ ላይ ከሌላው ህዝብ ሁሉ ትግል የተለየ የማድረጉ እንቅስቃሴ አግባብ የለውም፣ ታሪካዊ መሰረት የለውም፣ የፕሮፓጋንዳ ስራ ካልሆነ በስተቀር። የኦሮሞ ህዝብ ጥያቄ በዚህ ጉዳይ ላይ ባለፉት 60 ዓመታት ውስጥ ኢትዮጵያን ሲያንቀሳቅሱ ሲያናጉ ከነበሩት መሰረታዊ የፖለቲካ ጥያቄዎች ጋር የተያያዘ ነው። ትምህርትም ህዝብን assimilate ለማድረግ የምትጠቀምበት መሳሪያ ነው። ያንን ከተቆጣጠርክ የሰውን ማንነት ተቆጣጥረሃል ማለት ነው። የኦሮሞ ህዝብ ደግሞ በረጅም ጊዜ ያገኘውን ድሉን ለማስነጠቅ አሁን ዝግጅት ላይ የለም። አንድ እንበል ይሄንን። ከዛሬ በእነዚህ ባለፉት 60 ዓመታት ውስጥ የነበረ ዋነኛዎቹ የጥያቄዎች ናቸው። ምክንያቱም የማንነት ጥያቄ የብሔር ብሔረሰቦች ጥያቄ ጉዳይ ነው። መሰረታዊ የሆኑ ታሪካዊ የሆኑ የኢትዮጵያ መሰረታዊ ፖለቲካዊ ጥያቄዎች ናቸው። አዲስ ጥያቄ አይደለም የኦሮሞ ጥያቄ። ሁለተኛ፣ አሁን የቀረቡ እነዚህ ጥያቄዎች የቀረቡት ዝም ብሎ ኦሮሞ የሌለ መጠየቅ የሌለበትን ጥያቄ አይደለም የሚጠይቀው ያለው። እነዚህ ህገ መንግስታዊ ጥያቄዎች ናቸው። አሁን ህገ መንግስቱን አልቀበልም ልትል ትችላለህ። ህገ መንግስቱ ለእኔ አያዋጣኝም ለማለት ይችላል። አሁን ግን አገሪቱ የምትተዳደርበት ሰነድ ይሄ ህገ መንግስት ነው። በዚህ ህገ መንግስት ላይ የተመረኮዘ ጥያቄ ነው ህዝቡ እየጠየቀ ያለው። እነዚህ የመሬት ጥያቄ፣ የማንነት ጥያቄ ማን እንደሚቆጣጠረው፣ ማን content ኡን እንደሚቆጣጠር የዛ ጥያቄ ነው። ይሄ ደግሞ መሰረታዊ የሆነ ማንም ህዝብ የሚያነሳው የፖለቲካ ጥያቄ እንጂ unique የሆነ ከዳር የመጣ ጥያቄ አይደለም። ፖለቲካዊ ጥያቄ ነው። ለመጨመር የምፈልገው በእነዚህ ሁለቱ ነገሮች ላይ የተያያዙት ነው። የተያያዙት ደግሞ በዚህ በማንነት ጉዳይ ላይ ነው። የኦሮሞን ህዝብ የማንነት ጥያቄ ነው። ለኦሮሞ ህዝብ እንግዲህ ይሄ እነዚህ ሁለት ጥያቄዎች የመኖርና ያለመኖር ጥያቄዎች ናቸው። የማንነት ጉዳይ ነው። ኦሮሞ ይኖራል ወይስ አይኖርም?
ይህንን ጥያቄ ካነሳ በእነዚህ ጉዳዮች ላይ የኦሮሞ ህዝብ የመረረ ትግል ሊያካሄድ ነው እንጂ የማንንም መብት ሊገፋ የሚሄድ አለመሆኑን ይህንን ነው በአጠቃላይ እንደ ማጠቃለያ ልናገር የምፈልገው ነው።
ጀዋር፣ በዚህ ላይ ማጠቃለያ መስጠት ከፈለክ የመጨረሻ ሀሳብ።
ሁለት በፊንፊኔ የአዲስ አበባ ጉዳይ ላይ አንድ እሱም ላይ ብዬ ሁለተኛ በትምህርት ጉዳይ ላይ። በአዲስ አበባ ጉዳይ ላይ ለሚዲያ ቅድም እንዳልኩት I think ነገሮችን ሰከን ባለ መልኩ እንከራከር፣ debate ይኑር፣ ግን tangible በሆኑ ጉዳዮች ላይ ውይይት ይኑር። በስልጣን ላይ ላሉ ሰዎች ከዚህ በፊት ኃይለማርያም ደሳለኝ ያለውን መድገም ፈልጋለሁ። ትዝ ይለኛል፣ ወደ መስከረም አካባቢ ነው መሰለኝ፣ መስከረም ወይም August አካባቢ ላይ ነው፣ የፊንፊኔ ጉዳይ መፍትሄ ማግኘት አለበት። ስለዚህ እንደ መንግስት ከተወያየን በኋላ ለህዝብ ውይይት document ኡን እናቀርባለን ብለው ነበር። አሁንም መሆን ያለበት document ኡ ለህዝብ መቅረብ መቻል አለበት። ህዝብ ተወያይቶ ተከራክሮ ከዛ በኋላ ነው ወደ መጽደቅ ያለበት። አሁን እየሄደ ያለው በተወሰኑ ግለሰቦች፣ በተወሰኑ ቡድኖች ብቻ፣ በፓርቲ ውስጥ ራሱ በጣም በጥቂት ሰዎች እንደ ሚስጥር የተያዘ ጉዳይ ነው። በሚስጥር ይዘው ነገ እነሱ ባስነጠሱ ቁጥር በሚያጨበጭብ ፓርላማ ላይ በአንድ ወገን ሊያስከፋ፣ አንድ ወገን ሊያስደስት ወይም ደግሞ ሁሉን ሊጎዳ በሚችሉ መልኩ ካደረጉ አሁን ለችግር የሚያደርገው። ስለዚህ I think እንደኔ አመለካከት ለህዝብ የሚያስብ መንግስት የለም፣ ግን ተስፋ ላለመቁረጥ የምናደርገው ነገር ነው። Public discussion is very important እና document ኡን አሁን ባለፈው እኛ ስናገኘው ለቀቅነው። 100% authentic የሆነ document ነው። አሁንም ለሌላ ሚዲያ leak ያደረጉትን same document ነው፣ የምናውቀው document ነው። ያ ውይይት ያንን document አጠናከረው እንጂ አልጎዳው። በተቃውሞ መልክ ሊቀርብ ይችላል ሀሳቡ፣ ያጎለብተዋል እንጂ የ public opinion ያጎለብታል እንጂ እንዲህ አይነት ወሳኝ ነገሮችን አይጎዳቸውም። ስለዚህ ለህዝብ ማቅረብ ነው። ከዛ በኋላ በሁለቱ የአዲስ አበባ መስተዳድርም የኦሮሚያ ክልላዊ መንግስት ጨፌም ሊወያይበት ይገባል። ከዛ በኋላ ነው ወደ ፌዴራል ቀርቦ መሄድ ያለበት። አንድ በጣም ብዙ ነገሮችን እዛ ሀገር እያበለሻሽ ያለ፣ ለረጅም ጊዜም ነገሮች እየተበላሹ የ master plan ኡንም ሌላውንም በፓርቲ ደረጃ ብቻ 30 ምናምን ሰዎች ቁጭ ብለው ዶልተው አንዱ አንዱን እያስቦካ አንዱ አንዱን እያስፈራራ ይግባቡና ከዛ በ rubber stamp ፓርላማ ውስጥ አሳልፈውት ህዝብ ላይ ችግር ይፈጥራሉ። ስለዚህ ይህን ማድረግ የለባቸውም። ወደዚህ እንትን መሄድ አለባቸው። Document ኡ public ከሆነ ሁሉም comment እና ሀሳብ ሊሰጥበት የሚገባ ነው። እስከዛ ግን በተለይ በተለይ ይሄ የኦሮሞ ህዝብ ያልጠየቀውን ጥያቄ እያናፈሱ ጸረ ኦሮሞ የሆነ አመለካከትን ማቅረብ ዋጋ ያስከፍላል። In long term መጥፎ complication ውስጥ ሊጨምር ይችላል። ምክንያቱም የአዲስ አበባ ከተማ ህዝብና የኦሮሚያ ህዝብ ተነጣጥሎ መኖር የሚችል ህዝብ አይደለም። ተደጋግፎ መኖር ያለበት ህዝብ ነው። Integrated ሆኖ ማደግ ያለበት ህዝብ ነው። ኢኮኖሚው፣ ማህበራዊ፣ ፖለቲካው የተሳሰረ ነው። ዝም ብሎ በአንድ ወገን ብቻ በማናፈስ ሊሄድ የሚገባ አይደለም እና ተረጋግቶ መወያየት ያስፈልጋል። በዛው ነው መቋጨት እንፈልገው። በቁቤ ላይ of course ቁቤ ስለሆነ በአፋን በኦሮሚያ መካከል ሰፊ ውይይት ሲካሄድ በሌላው ኢትዮጵያ መካከል ብዙ ውይይት አልተካሄደም፣ which is unfortunate። ግን ጉዳዩ I think የትምህርት quality ጉዳይ እና የ autonomy እና sovereignty ጉዳይ በጣም ውይይት መግባት አለበት። ኢትዮጵያ ውስጥ ትምህርት ሞቷል። ልጆች lawyer ሆነው በህግ ተመርቀው ደብዳቤ መጻፍ እየቻሉ አይደለም። Okay፣ በነገራችን ላይ በእንግሊዝኛ አይደለም እያልኩ ያለሁት፣ በአፋን ኦሮሞ፣ በትግርኛ፣ በአማርኛ ደብዳቤ መጻፍ አይችሉም የህግ ተመራቂዎች። This is dangerous። እንዲህ አይነት ነገር ናይጄሪያ ውስጥ ነው ሲታይ የነበረው። የትምህርት መሾቅ quality ን ቁጥሮችን ለማስፋት ብቻ ስርዓቱ ሲያደርግ የነበረው quality ን completely ወደ ጎን የተወው ሂደት ከፍተኛ ጉዳይ ችግር እየፈጠረ ነው ያለው። እንደሚታወቀው በሌላውም ክልል ያለው ጉዳይ ነው። ተማሪዎች ከ10ኛ ክፍል ከወደቁ በኋላ የአጭር ጊዜ በ TTC አጭር ገለብ ገለብ training ወይም ደግሞ ስልጠና ከሰጣቸው በኋላ ወደ ትምህርት ቤቶች ይሰማራሉ። ትምህርት ቤቶች ውስጥ አንድ አስተማሪ አራት አምስት ትምህርትን ለአንደኛ ክፍልና እስከ አራተኛ ያስተምራል። ይሄ ትምህርትን እየገደለ ነው ያለው። ብዙ ኢንጂነሮች ተመረቁ እንላለን እንጂ ድንጋይ እንኳን መፍለጥ የማይችሉበት ችግር ውስጥ ነው የተፈጠረ ያለው። ይሄንን ችግር በኦሮሚያ ላይ ብቻ በመተው፣ በቁቤ ላይ ብቻ በመተው መፍትሄ መምጣት አይችልም።
ሌላው ደግሞ ኦሮሚያ ፌዴራል መንግስት ነው። እንደ ፌዴራል መንግስት የትምህርት፣ በተለይ የመጀመሪያ ደረጃ ትምህርት ፖሊሲ የክልሎች ነው። በክልሎች ያሉ ምሁራን፣ expert ኦች በቂ resource እና በቂ ስልጣን ተሰጥቷቸው ለክልሉ፣ ለወረዳው፣ ለዞኑ ትምህርትን እየቀረጹ quality፣ በተለይ ደግሞ quality ጥራት ላይ ያነጣጠረ ስራ መስራት ያስፈልጋል። ይሄን ካላደረጉ ግን ችግር በመጣ ቁጥር ብቻ ፔኒሲሊን እየሰጡ፣ ህመምን ለማስታገሻ እየሰጡ መሄድ ትውልድን መግደል ነው። Ethiopia is a country of more than 100 million people። ከ100 ሚሊዮን በላይ የያዘች ሀገር ነች። በዚህ ውስጥ ደግሞ ወደ 60 70% የሚሆነው ወጣት ነው። ይሄ ወጣት resource ነው። እንደ ድሮ እንደ አባቶቻችን ጊዜ በቂ መሬት የለም፣ አርሶ መኖር አይችልም። ስለዚህ ይሄ ወጣት እውቀቱንና ጉልበቱን ወደ መተዳደሪያ መለወጥ መቻል አለበት። ይሄን ለማድረግ ግን ጥራት ያለው ትምህርት ሊያገኝ ይገባል። ጥራት ያለው ትምህርት ሊያገኝ የሚችለው ይሄ በአየር በአየር በኮንትሮባንድ በሚሰጥ፣ የማንም ሀገር NGO መጥቶ እንደፈለገው የሚያጨማልቀው ትምህርት ሳይሆን ሀገሪቷ ያፈራቻቸው ምሁራን ተወያይተውበት በሚያድግ curriculum በሚሰራ ስራ ነው መሆን ያለበት እንጂ ዝም ብሎ ይሄ አሁን እያደረጉ ያሉት ነገር አደጋ አለበት። የኦሮሚያን ጉዳይ ብቻ ዝም ብሎ ኦሮሞ ላይ ማየት አያስፈልግም። በእኛ ክልልስ፣ በሌላው ክልልስ ምን አይነት ደባ ነው በትምህርት ስርዓቱ ላይ እየተደረገ ያለው የሚለው ነው። የሌላው ክልል ሊወያይበትና ሊመረምረው ይገባል ላለው በቁቤ ጉዳይ ላይ I think ባይቀልዱ ይሻላል። የሚያስተካክሉት ነው የሚመስለኝ። መረጋጋትና ማስተካከል አለባቸው። ካላስተካከሉ ከሌሎች ጉዳይ ጋር ተያይዞ አሁንም ሌላ ችግር እየፈጠረባቸው እንደሚሄድ ነው የሚታይ።
ጥሩ፣ እንግዲህ በዚሁ እንቋጫለን የዛሬውን ምክክራችን። አድማጭ ተመልካቾቻችን፣ ዛሬ ይዘን ቀርበን ጋዲሳ ራባዶሪ የኦኤምኤን ፕሮግራም ላይ ስናወራ የነበረው ሁለት ትላልቅ የሆኑ አጀንዳዎች፣ የወቅታዊ የሆኑ አጀንዳዎች ናቸው። አንደኛው የፍንፍኔ ጉዳይ ሲሆን የኦሮሞ ሕዝብ ጠየቀ ተብሎ የኦሮሞ ሕዝብ ሳይጠይቅ እየተናፈሱ ያሉ ወሬዎችን የተነጋግረንበት የማፍራት ሀሳብ የመስጠት ጉዳይ ነው ያደረግነው። ሌላው ደግሞ የኦሮሞ ሕዝብ ወይ ደግሞ ኦሮሚያ ራሱ በፍንፍኔ ላይ ምን አይነት ጥያቄ ነው ያለው የሚሉትን ነገሮች ነው እዚህ ውስጥ አንስተን የተነጋገርንበት። ሌላው ደግሞ አሁን መጨረሻ ላይ የተነጋገርንበት ስለ አፋን ኦሮሞ፣ ቁቤ አፋን ኦሮሞ ቅደም ተከተል የመለወጥ እንቅስቃሴ ያመጣቸው ችግሮች ላይ ነው ሀሳባችን የሰጠን። ከኔ ጋር ዛሬ ቀርበው የተነጋገሩት ፕሮፌሰር ሕዝቅኤል ገቢሳ እና ጃዋር መሐመድ፣ እኔ ምታኔ ሀብቴ ነኝ። በተመሳሳይ ፕሮግራም እስክንገናኝ እንግዲህ ሰላም ሁኑልን። ጨርሰናል።